ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ JTM Trading እና ውብ አረቢያን መጅሊስ ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
وعليكم السلام ورحمة الله تعالى وبركاته። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እንዴት ሰነበታችሁ? ሰላም እንዴት አድርጓችኋል? የሰላም ጉዳይ አሳሳቢ ነው። ውስጣችሁ ሰላም ነው ወይ? አካባቢያችሁ ሰላም ነው ወይ? ይሄ ከባድ የሚያነጋግር ጉዳይ ሆኗል። ከዚህ ቀደም እንዴት አደርክ ነበር፣ አሁን ሰላም አደርክ ነው መሆን ያለበት መሰለኝ።
እውነት ነው። እንደ ሀገር የምንገኝበት በጣም አስቸጋሪ ወቅትና ጊዜ ነው። አላሁ ስብሐነሁ ወተዓላ ሀገራችንን አማን እንግዲህ ዓለማችንንም ሰላም ያደርግልን። ከባድ ጊዜ እያሳለፍን ነው ሁላችንም። ያው መጠኑና ደረጃው ነው የሚለያየው። በሰሜኑ የሀገራችን ክፍል እንደዚሁም በሰሜን ምስራቅም አፋር አካባቢ ያሉት ነገሮች በርካቶች ከቀያቸው እንዲፈናቀሉ ምክንያት ሆኗል። በጣም በርካታ ዑለሞች እንደምታውቀው ሲሆኑ ከተማችን ላይ የተለያየ ቦታ ላይ እንግዲህ ተቀምጠዋል። ብዙ ኸልዋዎቻቸው ሀሪማዎቻቸው ፈርሰዋል። በጣም በርካቶች የህይወትም የንብረትም ዋጋ እንደዚሁ ከፍለዋል። በተለይ ወደዚህ ወደ ደብረ ብርሃን አካባቢ የሚገኙ በጣም በርካታ ተፈናቃዮች አሉ። በተለይ ባለፈው ሳምንት ወንድም አብድራህማን የሚባል የደሴ አካባቢ በጣም ታታሪ ወንድማችን ነው። በርካታ የደሴ ባለሀብቶች ጋር በመቀናጀት ለተፈናቀሉ ወገኖቻችን እንድረስ የሚል አንድ ዘመቻ ነበራቸው። ያንን ለማሳካት ተረባርበው አልሐምዱሊላህ በተወሰነ መልኩ ጉዳዩን የሚቀርፍም ባይሆን እንደው አለ አይደል መለስተኛ ነገር ለማበርከት የሚያስችል አቅም እንግዲህ ገንብቶ ሄዶ ነበር ስፍራው ላይ። ቃል በቃል ያለኝ ምንድን ነው፣ ገብቼ ነገሮቹን ሳያቸው ወደኩ ነው ያለው። ማለት መቋቋም የሚቻል አይደለም። እንግዲህ አላህ ይቀበልህ። ተመሳሳይ ልፋት ላይ ያሉ ወንድሞች አሉ። እነ ዲኑ አሊን እነ ኑረዲንን ማንሳት ይቻላል። በጣም ከባድ የሆነ አዎ እነ ተምር ሀሰንን ማንሳት ይቻላል። ብዙ ናቸው እነ ጀሚል። አላህ እንግዲህ ስራችሁን በኢኽላስ የተዋበና የተሸለመ ያደርግላችሁ። ወንድም አብድራህማን እንደነገረን ከሆነ ሁሴኖ ተረጂዎች ወይም ተፈናቃዮቹ ትላንት የራሳቸው የተደላደለ ኑሮ የነበራቸው ናቸው። ብዙዎቹ ነጋዴዎች ነበሩ። ከዛም በላይ በግብርናም በተለያዩ ብቻ መንገዶች ህይወታቸውን ሲመሩ የነበሩ ለራሳቸው ያላነሱ ምናልባትም ሌሎችን ሲረዱ ሲያግዙ የነበሩ አባቶች ወንድምና እህቶችም ጭምር አሉ። በሚያሳዝን ሁኔታ ገብቶ ያየውን ነገር ሲያወራን ነበረ። የሚበሉት በጣም ተቸግረዋል። እንደዚህ 50 ምናምን ሆነው ነው አንድ በጣም ጠባብ ክፍል ውስጥ የሚተኙት። ሲሚንቶ ላይ ነው የሚተኙት። ፍራሽ የተወሰነ ብርድ ልብስ ይዞ ለመሄድ እንደሞከረ ነበር እሱ ያጫወተን። በቀጥታ ደግሞ አልፎ አልፎ ይሄ በጣም ከባድ ነገር ነው። ቀጥታ እነሱ ጋር አይደርስም፣ ተጎጂዎቹ ጋር ተረጂዎቹ ጋር የማይደርሱ ነገሮችም አሉ። ህመም አለ እዚህ ውስጥ ወረርሽኝ የሚመስል ነገር አይጠፋም። ህፃናት አሉ። በጣም ደግሞ ይሄ ነፍሰ ጡር እናቶችም አሉ። በጣም መውለጃ ጊዜያቸው የተቃረበ እንደዚሁም የወለዱም ጭምር አራሶች አራስ እናቶችም እንደነበሩ ገልጾልናል። ችግሩ በጣም ዘርፈ ብዙ ነው። ይህንን ፕሮግራም እንግዲህ በመላው ዓለም የምትከታተሉ ወገኖቻችን በተለይ በኦንላይን በሚንበር ቲዩብ ላይ እንደው ባካችን የምንችለውን ነገር support በማድረግ ለወገኖቻችን በጣም ይህንን ከባድ የሚባል ጊዜ እንዲያልፉ ብናግዛቸው አብረናቸው ብንቆም መልእክታችን ነው። ወንድም አብዱራህማን በዚህ አጋጣሚ እንግዲህ መልእክትን እያደረስን ነው።
መፈተኛችን ነው ማሜ። ይሄ አሁን የምንፈተንበት ወቅት ነው ማለት ምን ያህል አላህ ተርቤ ነበር አላበላኸኝም፣ ተጠምቻለሁ አላጠጣኸኝም የሚጠይቀን ጊዜ ነው። በይበልጥ ዘመድ ዝምድና አለን። ሁሉም ሰው መቼም ብቻውን የተፈጠረ አይደለም፣ የተሳሰረ ነው። እየሄድን የመጠየቅ ኃላፊነት ግዴታ ራሳችን ላይ ልንጥል ይገባል። ከሀገራቸው በጦርነት ምክንያት ወደ ወይ መጠለያ ጣቢያ ላይ ያሉ ወይም ደግሞ ዘመድ ጋር የተጠለሉ ሰዎች አሉ። ሌሎቻችን የምናውቃቸው እየሄድን የመዘየር ኃላፊነት ይኖርብናል። ሀገር ውስጥ ያለን በተለይ ደግሞ የተለያዩ ከተሞች ውስጥ የምንኖር ሰዎች ራሳችን ጋር ማስጠጋት ቤታችን አቅማችን የቻለ ከሆነ አስጠግተን ሰዎችን መንከባከብ፣ የማይሆን ከሆነ በሩቅም ሆነ እነዚህን ሰዎች የምንደግፍበትን መላ መፈለግ መቻል አለብን።
ያስፈልጋል።
በጣም ያስፈልጋል።
በትንሹ በዱዓ እንኳ ማለት በቀን ውስጥ እንግዲህ አላህ ጋር ባለን ግንኙነት እንኳ ልናወሳቸው የግድ ነው። እንግዲህ ብዙ ወንድሞች ጥረት እያደረጋችሁ ነው። በጣም በርካታ እህቶችም እዚሁ ጉዳይ ውስጥ እጃችሁ እንዳለ እናውቃለን። አላህ ስራችሁን ይቀበላችሁ። እገዛው ግን በቂ አይደለም። እንተጋገዝ።
ስም ጠቅሰው እዛው ከኮምቦልቻና ከደሴ የተፈናቀሉ ደብረ ብርሃን አካባቢ ያሉ ትልልቅ እነሱ የሚያውቁን እኛ የማናውቃቸው ወገኖቻችን ስም ጠቅሰውም ጭምር መልእክት ልከውብናል። ይኸው እንግዲህ አድርሰናል እኛም መልእክቱን። ከዚህ ከጦርነቱ ጋር በተገናኘ ከደሴ አካባቢ ወደ አዲስ አበባ ተፈናቅለው እንግዲህ ከመጡ ቤተሰቦች ውስጥ አንድ እህት ሚንበር ቲቪ ድረስ መታ እንደው ይህን ስጦታ ባበረክት ብላናለች። እንግዲህ እሷ ስደት ላይ ሆና ማለት ነው ተፈናቅላ መታ
ስጦታውን ብታመጣልን ብናሳይ ለተመልካች።
እንግዲህ ተፈናቅላ መታ እህት ሩፈይዳ ናት።
ሩፈይዳ።
እሷ ተፈናቅላ መታ ሚንበር ቲቪ ጋር ጉዳይ አለኝ ብላ በጣም የሚገርም ተስፋን በልብ የሚዘራ የቁርአን አንቀጽ አይደለ ያለበትን በጣም ግሩም ስጦታ ይዛልን መታለች።
ሩፈይዳ ሁሴን ትባላለች።
ናም።
አስባበት ለፕሮግራሙ ያላትን ፍቅርና ክብር አድናቆት ለመግለጽ እንግዲህ እኛ አሁን እሷን ሄደን መዘየር በሚገባበት ሰዓት እሷ ለፕሮግራሙ ያላትን አድናቆት በአጠቃላይ ለሚንበር ቲቪ በተለይ ለኸሚስ ምሽት እንግዲህ በተለይ ለኸሚስ ምሽት በማለታችን ሌሎቹ
ለሚንበር ቲቪ ኢንሻአላህ
ደስተኛ እንደሚሆኑ ተስፋ እናደርጋለን። ይህንኑ ነገር ስላቀረበች እጅግ አድርገን እናመሰግናለን ሩፈይዳ። ይህ ማለት ምን ያህል ትስስር እንዳለን ለመግለጽ ነው።
በመከራ ወቅት ውስጥም እንኳ ተኩኖ አንዳንድ ጊዜ የምታስታውሳቸው ነገሮች አሉ። በጣም ነው የምናመሰግነው። እንግዲህ ኢንሻአላህ ይህ ነበረ ሀዲያው። እህት ሩፈይዳን በጣም ነው የምናመሰግነው። ሸህ ዱዓ አድርገው ብንጀምረው ደስ ይለናል። የዛሬውን ፕሮግራም እንደተለመደው ይህንን ሀዲያ ነው ይዛልን የመጣችው። ሀቂቀተን አላስቻለንም። እኛም በጣም ደስ ብሎን ሰቅለነው ነበር። የእውነት በጣም ነው የወደድነው።
ኢንሻአላህ።
የቁርአን አንቀጹ በተለይ አሁን እንደዚህ ባለንበት ሁኔታ ተስፋ የሚሰጥ ነው። እንግዲህ አላህ ሱብሓነሁ ወተዓላ ሱረቱል አሕዛብ ውስጥ بعد أعوذ بالله من الشيطان الرجيم وبشر المؤمنين بأن لهم من الله فضلا كبيرا ነው የሚለው። አሁን በጣም የሚያስፈልግ ነገር ነው አይደል? ይሄ ተስፋ ብስራት መስማት በጣም ያስፈልጋል። ስለዚህ ለሀገሩም ደግሞ ካሰተን ለነ ሩፈይዳም ለቤተሰብም ጭምር ዱዓ እናድርግና እንጀምረው እስቲ ሸህ።
ኢንሻአላህ አላህ ተፈተና ይጠብቃቸው። እሷንም ሀጃዋን አላህ ያውጣት። እንግዲህ ትብብሯ በዚህ በሙያቸው የሚሯሯጡ ለተፈናቀሉ፣ ለተቸገሩ እጃቸውንም የዘረጉ እንዲዘረጉ የሚያደረጉ ባላቸው ሙያ የተረባረቡ ሁሉ አላህ ይውደዳቸው፣ አላህ ይኸዲማቸው። እነዚህንም ፈተናውን አቅሎ ወደ ቤታቸው ወደ ቀያቸው አላህ ይመልሳቸው። ባለቤት ነበሩ፣ ባለሀብት ነበሩ፣ ባለንብረት ነበሩ። እንኳን ሀብት ቀርቶ ልብስ እንኳን ሳይዙ ወጥተው ይኸው ባለ ፍራሽ ነበሩ፣ ባለ አልጋ ነበሩ፣ መሬት ላይ ተኙ። ዱንያ ማለት ይቺ ነች። በእነሱም የምንማር አላህ ያድርገን። እነሱም ደግሞ አጅር የሚያገኙ አላህ ያድርጋቸው። ወደ ነበረው ህይወታቸው አላህ ይመልሳቸው። ሰላሙን አላህ ያውርድልን። ያዘነን ሁሉ አላህ ይዘንለት። ያዘነን ሁሉ አላህ ይዘንለት። من لا يرحم لا يرحم ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ارحموا من في الأرض يرحمكم من في السماء። በሰማይ ያለ ያዝንላችኋል ተብሏል። ያዘናችሁ ሁሉ አላህ ይዘንላችሁ። እነሱንም አላህ ይዘንላቸው። አላህ በቃ ይበላቸው። ፈተናው ይለቅላቸው። بحق سبحان ربك رب العزة።
እነዚህ ሰዎች ራሳቸው ባላሰቡት፣ ባልፈለጉት፣ ባልተዘጋጁበት ሁኔታ ነው ትናንት የራሳቸው ቤት ነበራቸው፣ ንብረት ነበራቸው፣ ብዙ ሰዎችን ያስተዳድሩ ነበር። ቅድም ማሜ እንዳልከው ዛሬ የእኛን እጅ
ተመልካች ሆኑ።
ኢንሻአላህ እንግዲህ ይሄ በጣም አስከፊ ጊዜ ያልፋል፣ እንደሱ ተስፋ እናደርጋለን። የፕሮግራማችንን የክብር አጋሮች ሁሉንም እናመሰግናለን። ጄቲኤም ትሬዲንግ፣ አብሬት LED ና ዲስፕሌይ፣ ውብ አረቢያን መጅሊስ፣ ዳይመንድ አዲስ ቱር ትራቭል እና አሚን ጀነራል ሆስፒታል ናቸው። ሁሉንም እናመሰግናለን። የእነሱ አስቀድመን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሁንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። አብራችሁን ስለምትቆዩ በጣም ነው የምናመሰግነው። ሸህ እንዴት ነዎት?
አልሐምዱሊላህ።
ሳምንቱ እንዴት አለፈ?
እንዴት ናችሁ?
በተለይ የባለፈው ሳምንት ርዕሰ ጉዳይ ብዙ መነጋገሪያ ሆኗል። በእርግጠኝነት የሆኑ ነገሮች ሰምተዋል ብለን እናስባለን።
እርሶ ጋር የመጣ ሀሳብ የለም?
እኛ ጋር በጣም በርካታ ስልኮች ነበሩ።
ብዙ አሉ። ያው ብዙ ወደደውም ብዙ ነው፣ ጥያቄዎቹ በዚያኑ ያክል ናቸው። ለምን ይሆናል የሚልም አለ፣ መሆን አለበት የሚልም አለ። ሰው የተለያየ ነው።
አዎ፣ መነካቱን በጣም የወደዱ ሰዎች አሉ። ግን የነብር ጭራ ነው የያዛችሁት ያሉንም ሰዎች አሉ። የነብርን ጭራ ይዙም ከያዙም አይለቁም ነው ማለት ጉዳዩን ሳታደሙት የሆነ መልክ ሳይሰጠው እንዲሁ በብሩሽ ብቻ እንዳታልፉት አጥግባችሁ ቀቡት፣ እንደዛ ተብለናል።
ኢንሻአላህ ኢንሻአላህ።
ግን ችግሩ ማንን ነው የምናጠግበው ነው አሁን አይደለ? አንጻራዊ እኮ ነው። ተማም።
የሆነ ነገር ባልን ቁጥር በሴቶች ወገን የሆነ ሀሳብ ሲመጣ፣ የሆነ ነገር ባልን ቁጥር በወንዶች በኩል ሌላ ሀሳብ ሲመጣ ነገሮች
እንግዲህ
ያላህን ነው ማስቀደም ያለብን። ያላህን ተቀድም አላህ በወደደው ነገር መስማማት ነው።
አላህን ማስደሰቱ ላይ ነው።
አዎ፣ አላህ ደግሞ እኛም በሚጎዳ ነገር አያዘንም። እኛን በሚጠቅም ነገር እንጂ በሚጎዳ ነገር ከሚጎዳ ነገር ከሚጠቅመን ነገር አይከለክለንም። ግን እኛ ግን ለምን እንላለን ስለማናውቀው ነገሩን ጉዳት ያላቸው ነገሮች ነው የሚከለክለን። እነዚህ ነገር አለመከልከላችን ደግሞ ጉዳትም ነው አስጠያቂም ነው።
በጣም ጥሩ። እንግዲህ ባለፈው ሳምንት ፕሮግራማችን ከተላለፈ በኋላ በጣም በርካቶች ሀሳብ አስተያየትና የሚሰማችሁን ጥያቄም ጭምር ልካችሁልናል። የምሽቱ ጥያቄ ላይ በጣም የሚገርም የ percentage ልዩነት ነው ስናይ የነበረው ሴኖ በጣም እሱን እንግዲህ ሰዓቱ ሲደርስ እናቀርባለን።
እንደውም በወንዶችና በሴቶች መካከል ያለ ልዩነት ሁሉ እስካሁን
ከባህር ማዶ በሚንበር ቲዩብ ላይ በቀጥታ ይተላለፍ ስለነበረ በርካቶች እንደዚሁ ፕሮግራሙን ካያችሁት በኋላ ሀሳብ አኑሯችኋል። Comment ኦች ስናይ ነበረ ዩቲዩብ ላይ በተለይ አንደኛው comment፣ አንድ ሁለት comment ኦች በጣም አዝናንተውኛል። Last week ሁሴን ታስታውስ ከነበረ ሻይ ምናምን አላቀረብንም ለካ እና ጉዳዩ አስረስቷቸው ነው ተብሎ ተጽፎ አይተናል። ግን እንደዛ አልነበረም። ሄዶ ሄዶ አዝናንቶናል። እሱ አንድ ነገር ነው። አንድ እንደ نموذج እንደ ምሳሌ ያነሳ ነው ባለታሪክ ነበረ። የልጆቹን የወደፊት እንዳይሸማቀቁ ጋብቻ ሌላ ጋብቻ ሲመሰርቱ ምንም ያለምንም ፍርሃት በነፃነት ጋብቻ እንዲመሰርቱ የፈለገ አንድ አባወራ ሌላ ትዳር መመስረቱን ገልጸን ነበር ሼህ። እና አንድ ጠያቂ ምንድን ያለው እዛው ዩቲዩብ ቻናላችን ላይ የእሱስ አባት እሱ እንዳይሸማቀቅ አግብተው ነበር። Really በጣም አዝናንቶኛል። በቃ ብዙ የሚያስቁ ነገሮች አሉ። መቼም በ9282 ላይ የመጡ በጣም ብዙ የሚገራርሙ ሀሳቦች አሉ። እናንተ ስለ ሁለት ታወራላችሁ፣ እኛ አንዱም እንኳን ገና አልገራልንም የሚል ሀሳብ መጥቷል። በሉት ይህን ርዕሰ ጉዳይ ወደኋላ እንዳትሉ ያሉ አሉ። ብቻ ብዙ ነው መልኩ በቃ መዓት ነው። እንደው ብቻውን ሰዓት ይፈልጋል የምር ማለት ነው። ሁሴኑ አንተም አሁን ነው እንጂ ኮስተር የምትለው አብረህ ስትዝናና ነበረ ሰዓቱ። ለሁላችሁም ክብር አለን። የእውነት በጣም ነው ደስ ያለን ማየታችሁ ጉዳዩን እንደ ጉዳይ ቤት ውስጥ ተወያዩበት ብለን ነበር። ተወያይታችሁበታል ብዙዎቻችሁ። እንደ ጥያቄ ወይም ደግሞ እንደ አጠቃላይ ጀነራል ሀሳብም ያላቸው ሰዎች ነበሩ። ለዛሬ ተሳክቶልን አንድ ባለ ጉዳይ ኢንሻአላህ በስልክ እናስገባለን፣ ሀሳብ እናደምጣለን። ጉዳዩ ሀሳብ የመስማት ብቻ ነው፣ ድምዳሜ ላይ የሚያደርስ አይደለም፣ ግን ሀሳብ ነው። እንዲህም ይታሰባል እንዴ ብለን እንድናይ አይደል? የተለያዩ ማዕዘናት ስላሉት በዛ ደረጃ ነገሩን ለማየት እንሞክራለን። ሁለተኛው ምዕራፍ ላይ ትንሽ ለየት አድርገ ነው እህቶችን ዛሬ ጋብዘናል። እህቶች መጥተው ጉዳዩ ላይ እነሱ ሲያወሩት ይሻላል መሰለኝ። ወንዶቹ ስናወራው ብዙ ሴቶች እንደሚባለው እንደምንሰማው ቆልፈው ነው የሚሰሙት። እንግዲህ እንደዛ ሰምቻለሁ። ሊያኑ መሐመድ ፈረጅ ሲያወራ ለራሱ እያመቻቸ ነው ይመስላል።
ይመስላል።
ሁሴን እንኳን አፉ ተብሏል
ይመስላል።
ስለዚህ ምን ሆነ መሰሎት፣ ይህንን ነገር ከምንጩ ነገሩን በአግባቡ የእስልምና መርህ ነው አይደለም ማለት አፈጻጸም ላይ ችግሮች የሉም አንልም። የትኛውንም ዒባዳ ስንፈጽም እንደሚኖሩ ክፍተቶቻችን ማለት ነው። ግን ጉዳዩ ሸርዕን እንዴት ያለ ቦታ አለው የሚለውን እህቶች ቢያወሩት ብለን ዛሬ መዲና ሰማይ ስርን ለእህቶች ሰጥተናል።
ማሻአላህ ጥሩ ነው።
እንደዛ አይሻልም? በጣም መልካም።
ከተነካ አይቀር በደንብ አድርጎ ጉዳዩ
አጥግቦ ለመቀባት እሱ ይሻላል ብለናል።
ከመደበኛ ፕሮግራማችን እንግዲህ ለተወሰነ እንትን ፈቀቅ ብለናል።
ትንሽ ፈቀቅ ብለናል፣ ኸይረን። ስለዚህ ወደ አሁን እንግዲህ የሳምንት ሙላሐዛችን የሳምንቱን መገምገማችን ነው። በርካቶች ተወያይታችሁበታል። ሀሳባችሁን ስላደረሳችሁን ሁላችሁንም እናመሰግናለን። የምሽቱን ሐዲስ እንስማዎትና አኪድ መቼም ከዚህ ጉዳይ ብዙ የሚርቅ አይመስልም።
አይርቅም፣ አይርቅም። በዙ ዙሪያ ነው ኢንሻአላህ።
መርሐባ።
በትዳር መካከል በትዳር ዙሪያ የታዘዝናቸው ነገሮች ኢባዳ ናቸው በራሳቸው። ትዳር በራሱ ኢባዳ ነው።
የታዘዝናቸው እሺ።
መስገድ መጾም ብቻ አይደለም ኢባዳው።
ናም።
ማንኛውም አላህ ያዘዘው ነገር ሁሉ፣ በሐላል የምንጠቀመው ነገር ሁሉ፣ ሐታ ወፊ ቡድዕ አሐድኩም ሰደቃው ነው።
ናም።
ወሲባዊ ግንኙነት ሳይቀር እሱም አሏቸው ነብዩ
ዓለይሂ ሰላቱ ወሰላም።
ይሄም አሏቸው። አሁን ሰውየው በሐላል ቢጠቀም ወይንም እሷ በሐራም ብትጠቀም ወይንም እሱ በሐራም ቢጠቀም ስሜቱን ቢያረካ ወይንም ብታረካ ተጠያቂ ናቸው አይደሉም? ተጠያቂ እንዲሆኑ ሁሉ በሐላል መገደባቸው አላህ በፈቀደው መስመር መጠቀማቸው በራሱ ዒባዳ ነው፣ የዒባዳም አካል ነው። እንደዚሁ የተከለከልናቸው ነገሮች ሁሉ ለእኛ የማይበጁ ናቸው። ምናልባት ነፍስ እያልፈልግ ትችላለች። ስለዚህ ያለፈው አለፈ፣ እሱ በእስትግፋር ይለቅ። ወደፊቱ ልንጠነቀቃቸው የምንገባ በትዳር ዙሪያ ትዳር ሐላል ሚስት ሐራም የምትሆንበት ጊዜ አለ። ሐላል ባል ሐራም የሚሆንበት ጊዜ አለ። ይህን ማወቅ አለብን።
ሐላል ባል ሐራም የሚሆንበት
አስፈሪ ነገር ነው።
እሷም ደግሞ ሐላል ነበረች፣ ሐራም የምትሆንበት ጊዜ አለ። ቢያንስ ወደ ስምንት ነገሮች ናቸው። ከስምንቶቹ አንዱ በወር አበባ ጊዜ ግንኙነት ማድረግ አላህ የከለከለው ሕግና መስመር ነው። ይሄ የዘመኑም ሳይንስ አሁን ምን አይነት በሽታ እንደሚያመጣ ደርሼበታለሁ እያለ ነው። ያው ብዙ የተማረ ስለሆነ የምታውቁት ነገር ሊሆን ይችላል። አላህ የማይሆን ነገር አይከለከለንም፣ የማይበጀን ነገር እንጂ። በወር አበባ መገናኘት አዎ እሷ ነኝ እያለችው ታስገድዳ ተጠያቂ እሱ ይሆናል። ስለዚህ እሷም እንደዚሁ እምቢ ማለት ነው፣ አፈሻፈሪ ማለት አለባት። ሰውየው ሲሳሳት የአላህን ትእዛዝ ሲጥስ መፍቀድ የለባትም። ወደ ጀሀነም እየሄደ ነው፣ እሷም ይዟት እየሄደ ነው። እዚህ ላይ መጠነካከር። ሁለተኛው አራስ ደም ላይ ከወለደች በኋላ ማለት ነው።
ኒፋስ።
ከአራስ ደም ሳትወጣ የዚህ አይነት ጥያቄ ቢያቀርብ መስማማት የለባትም። እነዚህ ነገሮች። ሶስተኛው ኢዝሃር ነው። أن يقول الرجل أنت علي كأمي أو أختي أو خالتي أو بنتي፣ አንቺ እንደ እህቴ ነሽ፣ እንደ እናቴ ነሽ ብሎ ካሁን በኋላ አንቺን መገናኘት እንግዲህ በቃ እናቴን እህቴን የመገናኘት ያክል ነው ብሎ የማመሳሰል በጣም ሐራም ነው፣ ክልክል ነው። አንድ ባሪያ ነፃ ያስወጣል። ይህን ወደ ትዳር ለመመለስ ይህን ያለ ሰው ወደ ትዳሩ ለመመለስ አንድ ባሪያ የማይሆን ከሆነ 60 ቀን ያስጾማል።
ከፋራው
አያስፈታም ግን አያስፈታም።
60 ቀን ያስጾማል።
ያስጾማል።
ከፋራ አለው
ለመመለስ። አዎ ከፋራው ሚስቱ ጋር ለመታረቅ ሙተታቢዓይን ነው የሚለው። 60 ቀን እያቆራረጡ መጦም የለም።
በተከታታይ።
በተከታታይ 60 ቀን ተጾመ በኋላ ነው ወደ ትዳሩ የሚመለሰው። ይሄን የማይችል ወይ ሽማግሌ ከሆነ ወይ በሽተኛ ከሆነስ 60 ዲሃ ማብላት አለበት። ለዚህ ነው ከሁለት ሰላ የምትባል ሴት ሶሃባ በጃሂልያውም ጊዜ ይሄ ክልክል ነበረ። أنت كظهر أمي፣ እንደ እናቴ ነሽ፣ እንደ እህቴ ነሽ፣ እንደ ልጄ ነሽ ካለ በቃ እህቱን ወይንም እናቱን የመገናኘት ያክል ነው። እናም ሰውየው እንደዚህ አለና በኋላ ባል ሆኖ እንደገና ወደ normal ህይወት ሊመለስ ፈለገ። አንተማ ምልሃል እንደ እናቴ ነሽ ብለኸኛል፣ አይሆንም አለች። በጃሂልያው ህግ ነው ተመልከት። ይሄ ነገር በእስልምና ይፈቀዳል አይፈቀድም ብዬ ነቢዩን ሳልጠይቅ ብላ መጣች እሳቸው ዘንድ ሲያስቸግራት፣ እኔ ባለቤቴ ነው እወደዋለሁ፣ የልጆቼ አባት ነው፣ ህይወቴ ገፍቻለሁ። ካሁን በኋላ ጥየው እንዲያልሄድ ልጆቼ ያለቅሱብኛል፣ አብሬው እንዳልኖር ደግሞ አልጋ ለይ ብለው እምቢ አለ። እንደ እናትሽ ነኝ ብሎኛልና ከእሱ ጋር አንድ አልጋ ላይ ማደር እንዴት ይታያል አለቻቸው። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ያንን በጃሂልያው ጊዜ የነበረውን ህግ ምሽር መመሪያ ስላመጣላቸው በቃ ሐራም ነሽ ሐራም ነሽ አሉ። እኔ ምንም ነገር የምለው ነገር የለኝም አሏት። በዛ ጊዜና እጇን ዘረጋች ወደ አላህ አቤቱታዋን አቀረበች።
قد سمع الله
قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما من فوق سبع سماوات።
والله
አላህ ምላሽ መጣላት ካላህ رب العالمين ያ ባሏ አንድ ባሪያ ነፃ እንዲያወጣ ካልሆነ ደግሞ 2 ወር እንዲጦም 60 ዲሃ እንዲያበላ ይሄን ሳያደርግ እንዲያይመለስ የታዘው። ካጠራሩም ጀምሮ አሁን ብዙ ሙስሊም በቃ አጠራራችንም ደስ ያልም ራሱ ሚስትን የምጠራበት መጠሪያ አለ፣ ባል የሚጠራበት መጠሪያ አለ፣ እናት የምትጠራበት መጠሪያ አለ። አሁን ብዙ ሰው አሁን ልጆቹም ማማ እሱም ማማ ያሟሟውና አይደለች ሚስትህ አይደለች እንዴ? ሀቢበቲ አትላትም? ነፍሴ አትላትም? ማማ አንተ ማማ እናትህ ናት፣ እሷም ባባ አባትሽ ነው። ስለዚህ መጠራሪያችን እንኳን እናሳምር። ተዚህ ይጀምራል ራሱ።
ሆዴ እናቴ ይባላል እንደዛ አይደል?
ይሄ ከጎረቤት ምን መን ተሸበሀ ቢቀውም ፈሁወ ሚንሁም። እናትና ሚስቱን ከማይለይ ሰው ጋር እኩል አብሮ መመሳሰል ነው። ስለዚህ ሚስት የምትጠራበት እናት የምትጠራበት ስም አለ። እናቴ አትላትም። ምናልባት እዝነቷ እንደ እናት ሊሆን ይችላል። ሌላ ብዙ ምንም መባያል ነፍሴ በላት ከፈለግ፣ ግን ማማ ልጆቹም ህፃናቶቹ ማማ የሁሉም እናት ናት። ባባ ልጆቹም ባባ። ስለዚህ አጠራራችን የምናስተካከል ይሄ ተፈረንጆቹ ያየነው ነው ወይም ከሌላ እምነት ተከታይ ያየነው ነው። ከምን ይትመጠን? ይሄ ስልጣኔ አይደለም። ይሄ አጠራራችን እንኳን ስርዓት ቢይዝ ስንት መጠራሪያ አለ፣ ስንት ሞልቷል
እኮ። አሁን ጉዳያችን እናትዬ ምናምን አይበል ነው አይደል?
ሀቢብቲ
ባይ ሀቢበቲ ይበላት፣ ተፈለገም ጀነት ይበላት፣ ተፈለገ የፈለገው ነበር። ግን እማየ ማዘር ኡሚ ኢና ሊላሂ ወኢና ኢለይሂ ያሳፍራል። ሙስሊም ለሙስሊም ያሳፍራል። ይሄ ስልጣኔ እንዳታርጉት መሰይጠን ነው መሰልጠን አይደለም። ይሄ ከዚህ እንጀምር። ልጆች አባታቸው የሚጠሩበት የማዕረግ ስም አለ፣ የአባት ስም። ሚስቱን የሚጠራበት ስም ሊኖረው ይገባል። እንዲያውም ለልጆ ለህፃናቶችም እኮ በቃ ማን ባል ማን እናት እንዲሆንም አይለዩም ማለት ነው። ልጆቹም አባባ ይላሉ፣ እሷም ባባ ትላለች። የሁሉም አባት ነው በቃ ኸላስ። ስለዚህ ተዚህ ጀምረን ስርዓት ብንይዝ እና አላኩል ያህል አንቺ እንደ እናቴ ነሽ አይባልም፣ እንደ እህቴ ነሽ አይባልም። ይሄን ማለት ቀላል ተፍች በላይ ነው። ሌላው አራተኛው ማለት ነው ኢላ ነው። ሰውየው ተበሳይቶ እንዲያው ከአንቺ ጋር ላልገናኝ እንግዲህ ብሎ ማለ።
ይህ አይባልም።
ማለ ለአንድ ወር አለ፣ ለሁለት ወር አለ፣ ለሶስት ወር አለ ይችላል። እስከዛ ድረስ መቀጠል ማፍረስም ይችላል። ከፋራ አለበት። 10 ድሃ ማብላት አለበት፣ ወይንም 10 ድሃ ማልበስ አለበት። ይሄን የማይችል ከሆነ 3 ቀን መጾም አለበት። ይሄ ወላሂ አላህ ልንገዛው ነው፣ በስሙ ልንነግድበት ነው። አላህ ልንፈራ ይገባል። ወላሂ ያለ ሰው ለአንድ ወር ከሆነ አንድ ወር መቆየት አለበት። ይሄ ነብያችን ሰለላሁ ዐለይሂ ወሰለም ያለፉት ህይወት ነው። በተግባር አሳይተውናል። ራሳቸው ምለው ማለት ነው ምለው አሳይተውናል። ራሱ ወደ መስጂድ ጥቅልል ብለው ገቡ። ነብዩ ሚስቶቻቸውን ፈቱ እንደስተሚባል ድረስ እሳቸው ግን ከአንድ ወር በኋላ ላልመጣ ከእናንተ ጋር አልገናኝም ብለው ተበሳይተው ነበር የገቡት። ልክ በ29ኛ ቀን ተመለሱ። የማልኩት እኮ ለአንድ ወር ነበረ፣ በ29 ቀን ተመለስኩ አሉ። ይሄንን ራሱ ሊያስተምሩን ነው። አሸህሩ ሀከዛ ነው። ወር አንዳንድ ጊዜ 29 ይሆናል። ረመዳን 29 ፈታተ 30 ብቻ አይደለም ወር በአረበኛው አቆጣጠር። ሐታ ይሄንንም አስተምረውን አልፈዋል። ስለዚህ ያ አዩሃ ነብዩ ሊመ ቱሐሪሙ ማ አሐለ ላሁ ለክ፣ ሐላሉን ሐራም የምናደርግበት መብት ባንጠቀም፣ ያን መብት የምንጠቀም ከሆነ ደግሞ ከፋራ አለብን፣ እዲያ አለብን። እዲያውንም ማንከፍል ከሆነ ደግሞ ተጠያቂ ነን። ይሄ አራተኛው ይሆናል። አምስተኛው ጾመኛ ሆኖ ወይንም ሆና በተለይ በረመዷን በቀን ምድር ከሆነ ከባድ ነው ወንጀሉ። ረመዷን ሐራም ነው ወይ ደግሞ ቀዷ ጾም እሷ እሱና እችም ታስፈቅደው ጥሩ ነው። ቀዷ መጾሟን እያወቀ ማስፈታቱ በረመዷን ያስፈታት ያክል ነው። ሐራም ነው፣ ሐራም ነው። ጾመኛ ሆኖ ከጾም ጋር የሚያያዝ እንግዲህ ወይንም እቲካፍ ተቀምጦ ተእቲካፍ ወጥቶ እንዲያጋጥም መውጣት አይፈቀድም። ለምሳሌ አሁን አንድ ሙስሊም ወንድሙን መጠየቅ 70,000 መላኢካ ዱዓ ያደርግለት አይታመሙ መጠየቅ፣ ይሄን እንኳን አጅር ለመጠየቅ አይወጅበትም መውጣት። የታመመም አይጠይቅም፣ የሞተም አይቀብርም። አርፎ ይቀመጥ ነው የተባለው። ለምን የሞተ የቀበረ 2 ቂራጥ ነው ጀበል የሚያክል አጅሩ። የሞተ የታመመ ሰው የጠየቀ ደግሞ የ70,000 አጅር ያገኛል። 70,000 መላኢካ ዱዓ ያገኛል። ያ ጊዜውን ሸርፎ ኃላፊነቱን የወንድምነቱን የሙስሊምነቱን ሀቅ ስለተወጣ ነው። አሁን ደግሞ ጊዜውን ሸርፎ ለአላህ ሰጥቷል። እዕቲካፍ ገብቷል። በቃ የሞተም አይቀብርም፣ የታመመ አይጠይቅም። ምናልባት ለዑዙር ታሞ ከሆነ ለሕክምና ሊወጣ ይችላል። ከቤት መድኃኒት ሊያመጣ ሊወጣ ይችላል። ያው በለዛውም በሌሊት እኮ ነው። እንደገና መድኃኒት ሊያመጣ በሄደበት ለሌላ ጉዳይ በሄደበት ግንኙነት ቢያደርግ ምኑ ፈረሰ? ኢዕቲካፉ ወደመ ማለት ነው። በኢዕቲካፍ ሰዓት እንደዚሁ ሙህሪም ሆኖ ሐጅ ሐርሞ ወይንም ዑምራ ሐርሞ እያሉ በዚህ መካከል ኢህራማቸውን ሳይጨርሱ ግዳጃቸውን ሳይወጡ እነዚህ ነገር ሐራም ነው። በዛን ጊዜ ሚስት ሐራም የነበረ ሐላል የነበረች ሚስት ሐራም ነች። እንደዚሁ ስምንተኛው ጦላቅ ነው። ሰውየው ፈታ። ፍች ደግሞ በቀልድም ይወርዳል፣ ባሽሙርም ይወርዳል። ፈትቼሻለሁ፣ አይ ስቀልድ ነው ሊል አይችልም። ወደደም ጠላም ኒካ ወርዷል። ሹፍ ኒካ ቀልድ አይደለም። جدهن جد وهزلهن جد ብለዋል ነቢያችን። ቀልዱም ቀልድ ነው፣ ምሩ ምር ነው። ተጠንቀቁ ብለዋል። ሀታ ባሽሙር እንኳ ቢሆን ሊወርድ ይችላል። ማንም አይዋርደውም። አሁን አንዳንድ ጊዜ እንሰማለን ፍርድ ቤት እዚያ ተፈታለች ይባላል። ይሄ ምናልባት እንደ መብት ሊሆን ይችላል። በይነ የዲላህ ግን ያስጠይቃል። ኒካው አይወርድም፣ አበደን አይወርድም።
እሱ ካልፈታ
አበደን አይወርድም። አላህ ዘንድ አያዋጣም። ይሄ ምናልባት እዚህ እንደ መብት አዎ ተፈትቻለሁ ወረቀት አለ ትችላለች። ፍርድ ቤት እኮ አላሰራትም እኮ ያሰራት ባል ነው። መብቷን ትጠቅማለች፣ ተፈትቻለሁ ትችላለች። ባስታላ በኩል ግን አልተፈታችም። የሴት ቤተሰቦችም ልጃችሁ አልተፈታችም፣ ኒካው አልወርድም፣ በይነ ዲላ ትጠይቃላችሁ፣ እሷም ትጠይቃለች። የሚያሳድር ከሆነ ያሳድራል፣ የማያሳድር ከሆነ ተገዶ እንዲፈታ ማድረግ ነው እሱ ወይ እሱ የወከለው ሰው ነው የሚፈታው፣ ወይንም ሌላ ምናልባት የናይባ ፍርድ ቤት እሱ ያም ራሱ የሚፈታበት ምክንያት አለው። እሱ ካልፈታ በስተቀር ኒካው አይወርድም። ጦላቅ ተፈታ በኋላ ማለት ለምሳሌ የእፎይታ ዘመን አለ። ኒካ ተፈታ በኋላ አንድ ወር፣ 2 ወር፣ 3 ወር የምትቆይበት የእፎይታ ዘመን አለ። ከዛ በፈታ ሳምንት በማግስቱም ይሁን በወሩም ይሁን የመመለሱ እድል አለው። አንዴ እስከሆነ ድረስ ፍቹ የመመለሱ እድል አለው። ተመላለሱ አለቀ ነገሩ። አዲስም ኒካም አያስፈልግም። ያ የእፎይታ ዘመን ካለቀ ግን አበድን አዎ እንደገና አዲስ ኒካ ያስፈልጋል። እንደ መጀመሪያው ማለት ነው። የእፎይታው ዘመን ታለቀ በኋላ።
ይቅርታ ኡስታዝ፣ የእፎይታ የሚባለው የትኛው ነው? ዒዳው ማለት ነው።
ዒዳ ማለት ነው።
4 ወሩ ማለት
ዒዳ ማለት ነው። ዒዳው ሶስት ጊዜ የወር አበባ የምታይበት ዘመን አለ። ወይንም ደግሞ እርጉዝ ነበረች ተፈታች። በተፈታች ከሰዓት በፊት ተፈታ፣ ከሰዓት በኋላ ወለደች። አጋጣሚ 9 ወር ላይ ነበር። አሁን አልቋል፣ እዲው አለ በመውለዱ አለቀ። እሱ ወራትም አያስቆጥርም። ወለደች፣ እዲው አልቋል። አሁን እሷ መታጨትም ማግባትም መብቷ ነው። እሷን አሁን በአራሷ እንደገና መማለስ አይችልም። እዲው አልቋል። እንደገና ኒካ ያስፈልገዋል። ሌላው ሙሐለል ነው። ስምንተኛው ሙሐለል لعن رسول الله صلى الله عليه وسلم المحلل والمحلل له፣ ሐላል አድራጊም ሐላል አስደራጊንም ነብዩ ረግመዋል። ሐላል አድራጊና ሐላል አስደራጊ ተይሲ ዑለማዎች አሉ። ሆዲያም በጥብስ ብቻ ፈትዋ የሚሰጡ ሶስት የተፋታችውን ሴትዮ ትበቃልሃል ብለው የሚያማልሱ አላህ ሐላል ያደረገውን ወይንም ሌላ ምክንያት ዘዴ የሚፈጥሩ ሐላል አድራጊዎች ማለት ነው። ዝም ብለህ የውሸት አግባና ፍታለት። ሶስት ጊዜ የፈታሃት ሚስት ሌላ ባል አግብታ እንዲያጋጣሚ ተተፋታች መማለስ ትችላለህ። አለዛ አግብተህ ፍታልኝ ብሎ ነገር የለም።
እሱ እንዲያገባት
እሱ እንዲያገባት እንደዛ አድርገው የሚጠጋግኑ አሉ። ስለዚህ ይሄ ሶስት ጊዜ የተፋቱ ሰዎች ሊያስቡበት ይገባል። አላህ ሊፈሩ ይገባል። በተለይ ሴቶች ወንዶችን መስመር የምንይዘው በሴቶች ጥንካሬ ነው። ሴት ኢማን ካላት ወንድ በነፍስያ ተነርቶ ዘግ ዘግ ሲል በወር አበባ ሰዓት፣ ሐራም በሆነበት ሰዓት፣ አላህ በማይፈቅድበት ሰዓት ተው እንጂ ረሳህ እንዴ ልትል ይገባል። እኔ ምን አገባኝ ካለ ተጠያቂ ናት እሷ። ታስገድዳት እሱ ነው የሚጠይቀው እና ከፋራ ሁለቱም ይወጅብባቸዋል። ስለዚህ እነዚህ ነገሮች ችላ ልንላቸው አይገባም፣ እንጠንቀቃቸው። በትዳር ዙሪያ ያለ እኒህም መጠንቀቅ በራሱ ኢባዳ ነው። የመጾም የመስገድ ያክል ነው።
በጣም መልካም።
አላህ የከለከልን ነገር መከልከል እንዲህ ሐላል መቆጠር የለባቸውም እነዚህ ነገሮች።
በጣም ጥሩ። ብዙ አዳዲስ ነገሮች
ከዚህም በላይ ሌሎች ነበሩ፣ ሌሎች ሊኖሩም ይችላሉ። ነገሩን ለማሳጠር ፈልጌ ነው።
መልካም።
ስለዚህ ሁላችሁም አንሸራሹት እንዲያትረሱት ብዬ
መርሐባ። የምሽቱ ሐዲስ እንግዲህ እስካሁኑ ነበር የሚመስለው። ፋታ ረፍት ወስደን ተመልሰን እንመጣለን። ስንመለስ የስልክ ሀሳብ ይኖረናል። የምሽቱም ጥያቄ አለን አይደለ? የባለፈው ሳምንትም እንደዚሁ ምን እንደሆነ እናያለን። አብራችሁ እንድትቆዩ ጋብዘናል።
ተመልሰን መተናል። እንግዲህ ማሜ የጀመርነውን ሀሳብ በአንድ ጉዳይ ልታሳርግ ወይም ልታስኬድ ያሰብክ ይመስላል።
አዎ፣ ባለፈው ሳምንት አንስተን የነበረው ከአንድ በላይ ጋብቻን በሚመለከት የተለያዩ ሰዎች ቀደም ሲል ስናነሳ እንደነበረው በርከት ያለ ሀሳብ እየሰጡ ነበረ። ለዛሬ አንድ አድማጫችን በቀጥታ እንግዲህ እኛ ጋር ሀሳቧን በድምፅ ለመግለጽ already ተዘጋጅታለች። እሷ ጋር ያለውን ስሜት እናደምጣለን።
ኡስታዝ አድምጠን እንመለስ።
እንግዲህ የእሷን መልእክት ነው አሁን የምንሰማው ማለት ነው። ያላትን ጉዳዩ ላይ ያላትን ስሜት እናደምጣለን። ይህንን ተከታትለን እንመለሳለን።
መርሐባ።
እንግዲህ በርካቶች ሲደውሉ ነበረ። አጋጣሚ የሰማናቸው አሉ። ለፕሮግራሙ ግን የእሷ ሆኗል ማለት ነው አይደለ?
ባገኙት አጋጣሚ በመንገድም ጉዳዩን ሲያነሱ ነበረ።
ጉዳዩን ሲያነሳሱልን
ቀደም ሲል
መርሐባ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት አመሻችሁ?
እንዴት አመሻችሁ?
አልሐምዱሊላህ። ቤተሰብ ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ።
አልሐምዱሊላህ።
እንዴት ናችሁ? ያው ፕሮግራማችሁን በጣም ነው የምንወደው። ሁሌም የምንከታተለው ፕሮግራም ነው።
ናም።
ከሚስ ምሽት በጣም ተወዳጅ ፕሮግራም ነው። እንግዲህ እኛ ቤትም
በጣም ነው የምናመሰግነው።
አዎ፣ ሰሞኑን ግን ባለፈው ሳምንት ጀምሮ የተነሳው ፕሮግራም ትንሽ sensitive ም ስለሆነ በጣም ብዙ ቤቶችንም ሊነካ ስለሚችል እንደው አንዳንድ ጉዳዮች ላይ እስቲ ሼኻችንም እንደው ፈትዋ ቢሰጡበት በሚል ነው።
ናም። ጥሩ።
እኔ አዎ አካባቢ ላይም ብዙ በጓደኛ በምንም ከምናያቸው አንጻር ይሄ በጣም ትልቅ እንትን ነው። የብዙ ቤቶችን እያናጋ ያለ፣ ልጆችን ከአባት ጋር በጣም እያጣላ፣ ባልና ሚስት እየለያየ ያለ ነገር ነው እና እኔ አሁን አካባቢ ላይ ብዙ እንደዚህ አይነት ነገሮችን አያለሁ እና ብዙ ጊዜ ከሴት side ለምንድን ነው ይሄ የሚሆነው? ማለት አሁን እንግዲህ ብዙ ጊዜ ባሎች ማለት ነው የመጀመሪያዋ ሴት ብዙ ጊዜ ከሱ ጋር sacrifice አደርጋለች፣ በጉልበቷ፣ በገንዘቧ፣ እንደገና ደግሞ በልጅነቷ sacrifice አደርግና 14፣ 15፣ 16 ዓመት አብረው ከቆየች በኋላ የሆነ ነገር ተገኘ ብሎ ባሰበ ጊዜ ያለምንም አይደል ቤት ያለውን ሁኔታ፣ አንድ ሴት እኮ ትዳር ውስጥ ስትገባ እሷን መልበስ፣ እሷን ማጌጥ፣ እሷን መዋብ፣ ፍቅር ትፈልጋለች ከባሏ።
እውነት ነው።
እና ብዙ ነገሮችን ነው በዛ አመት ውስጥ ነገ ይስተካከላል በሚል የምታልፋቸው ማለት ነው። ነገ ይስተካከላል፣ ምናልባት ቤተሰብ ሊያስተምር ይችላል። ያ ሰውዬ ቤቱ አምጥቶ ወንድሞቹን ሊያስቀምጥ ይችላል ለማስተማር። እና ያ ደግሞ ምንድን ነው እሷን free አያደርጋትም። ስትነጋገር ደግሞ አይ ነው ቤተሰቦች እንዲህ ማድረግ አለብኝ ይላል። አይ እሱን ከሚከፋው ይባልና አብዛኛው ትዳር ብዙ sacrifice እና ትንሽ ስለምትነሳ የኢትዮጵያ ትዳሮች ብዙ ኢኮኖሚም የሚያመጣው impact አለ። ልጅነት አለ። አንተም በገንዘብ በጉልበት ትረዳዋለህ። ምናልባት ልጆች ሶስት፣ አራት፣ አምስት የሆኑና ሁለት ሰራተኛ ምናምን እያስፈለገ ግን ኢኮኖሚው አይበቃ ብሎ በአንድ ሰራተኛ አንተ የመንገላታት፣ እናት፣ ሚስት፣ እህት ሰራተኛ የመሆን አለ።
ዋጋ ይከፈልበታል እያልሽ ነው።
በጣም ዋጋ ይከፈልበታል። ልክ የሆነ ነገር ገንዘብ ነው አሁን የተገኘው እንጂ ሌላ ማንነቱን ባላገናዘበው ሁኔታ ለምሳሌ ያቺ ሴት እኮ sexual need ዋንም ላሟላላት ይችላል በዛ በወቅቱ ማለት ነው። በወቅቱም አሁንም እንደ ስሜትም እኮ ሴት ልጅም አላት፣ እሱ እንዳለ ሁሉ ግን ባለው ሁኔታ economically ም fit አድርጓት አይደለም፣ መጥኗት ሳይሆንም እየኖረችው ያለችው። አብዛኛው ትዳር ላይ የሚፈጠረው እንደምነግርህ ነገ ያልፋል በቃ። ከዛ በዛ ሁኔታ ትቷት ሲሄድ በጣም ይሰማታል። እኔ ለዛ ሴት ፊት ለዛች ለሁለተኛዋ ሴት የኖርኩ ያህል ነው የሚሰማኝ።
ሄደ ነው ወይ?
ለእሷ ሲባል ነው ወይ የኔ ሁኔታ የሚሟላው? ስለዚህ በቃ እንደዚህ ተዋርጄ አንገቴን ደፍቼ እናትም ሳልሆን ከምኖር ብንለያይ ይሻላል በሚል መለያየት ይመጣል። እና እስኪ እንደው ይሄ ነገር ከኢስላም ምን ያህል ነው?
ወፋ የሚባል የለም፣ አድል የሚባል ነገር የለም ወይ? ሴት ይህን ያህል ዓመት እንደዚህ sacrifice አድርጋ አንድ ዓመት እንኳ የተመቻቸው ሁኔታ ውስጥ ሳትቆይ ጥሏት መሄድ፣ ከዛ በኋላም ደግሞ በፍቺ ማስፈራራት፣ ልጆች ስላሉ ብቻ እሷም ብዙ ከቤተሰቦቿ ትርቃለች። የእሱ ኢኮኖሚ ማይፈቅድ ስለነበረ ብዙ social life ኦቿን አቋርጣ ትኖራለች። ልጆች አሉ፣ እነሱ ጋር ስትኖር ምናምን ብዙ ነገር እንትን ብሎባታል። ያን ሁኔታ እንኳ አገናዝቦ ያንን ባለማቻቸው ሁኔታ ላይ ጥሏት ይሄድና ከዛ በኋላ እንደገና ሴቶች blame ሲደረጉ እንዴት አላህ በፈቀደው ፍቺ ይጠይቃሉ ምናምን ተብሎ blame ሲደረጉ እንሰማለን። እና ብዙ ቤቶችም ሲፈርሱ እናያለን።
በጣም
ከየት ነው ችግሩ? ከየት ነው ነው? አንደኛ ይሄ ነው። ሁለተኛ ነገር ይሄ ሰውዬ መሄድ ያለበት ችሎታውን ባገናዘበ መልኩ መሆን የለበትም ወይ? ማለት ገንዘብ ብቻ ነው ችሎታ ማለት። ይሄ ሰው እኮ ሁለት ሴቶችን በስጋዊ ስሜት እንኳ ማርካት ላይችል አይችልም ወይ? ማየት የለበትም ወይ? ራሱ መለስ ብሎ ራሱ እኔ እችላለሁ ወይ ብሎ አንድ ሳምንት መጠበቅ አለባት ወይ ሴት ልጅ? ከዛኛው አንድ ሳምንት ከዚህኛው አንድ ሳምንት ብለህ እኮ መጠበቅ at the same time ብትፈልግ ይህ ሴት ልጅ እኮ ወንድ ልጅ ፍላጎት እንዳላት ሁሉ ሴት ልጅም አላት። ያንን ማንነቱ የኔ ማንነት ለዚህ ብቁ ነው ወይ? አክላቁ ይቺ ሴት አሁን ብዙ ጊዜ ብዙ ቤት ላይ ስትቀና ስትነጫነጭ ምን ስትል ቀንታ ነው እንዴት እንዴት ታደርጋለች ምናምን ተብሎ እኔ በጣም ይገርመኛል። ብትቀና ያንን ቅናት manage አድርጎ እሱ የሚፈልገውን ነገር ይዟል manage አድርጎ እሷን አረጋግቶ ምን ብሎ የማኖር ችሎታው አለ ብሎ ለምን ማሰብ አይችልም?
በጣም ጥሩ።
ገንዘብም አንድ ነገር ቢኖር ይህንንም ማሰብ መቻል የለበትም ወይ? ሌላ ሶስተኛ ሊታይልኝ እንደወደ ይችላል እንደ ጀብድ ሲወራ wow ከዚህ እኮ ሁለተኛ አንደኛ አገባ ከሚባለው የተሻለ ሁለተኛ ሶስተኛ አገባ ሲባል እንደ ጀብድ congra የሚባልበት ጊዜ ላይ ነው ያለ ነው። እና responsibility አይደለም ወይ ጋብቻ ምንድን ነው? ይሄን ያህል ሁለተኛ ሶስተኛ ማግባት ይሄን ያህል በዲን እንደው በኢስላም ከሸሪዓ አንጻር አሸላሚ ነገር ነው ወይ? Responsibility ራሱ ሰለም እኔ አንድ ሀዲስ የሰማሁት አለ፣ እውነት ይሁን ውሸት አላውቅም። አንድ ሰው ሁለተኛ ሚስት ወይም ሶስተኛ በደረበ ጊዜ ግማሽ ጎኑን ወደ እሳት አቅርቦ አነጋ የሚል ሀዲስ እንዳለ ነው እኔ የምሰማው። እንደው እርግጠኛም ባልሆንም ከመስማት ስለሆነ ማለት ነው። እንዴት ያየዋል? እንዴት ነው ሰው እንደ ጀብድ የሚያወራው? እነዚህን ነገሮች እንደ detail ቢታዩ ደስ ይለኛል።
በጣም ነው የምናመሰግነው። ማለት አንደኛ ፕሮግራማችንን ስለምትከታተሉ በጣም እናመሰግናለን። ከዛ ውጪ በየመሃሉ ያላቋረጥ ነው ሀሳብ ስለሆነ ነው። ጥያቄዎች አሉት። በእርግጥ የተነሱ ጥያቄዎች አሉ። ያው ይሄን ጥያቄ አህል ስላለው እንግዲህ በመልስ እንግዲህ ኢንሻአላህ እንጠብቃለን። ሼኽም ጋር የተነሱትን ነገሮች ሰምተዋቸዋል። እሳቸውም በአጠቃላይ ሀሳብ ብቻ ስላቀረቡ ስለሚከታተሉን በጣም ነው የምናመሰግነው። አላህ ያክብርልን።
ኢንሻአላህ። እሺ፣ እኔም አመሰግናለሁ በጣም።
መርሐባ። እሺ፣ አንዳንድ ነገሮችን ያው ለምሳሌ አሁን እንደ ጥያቄ መነሳት ነበረበት ብዬ የማስበው ነገር እዚህ ውስጥ አሁን የደወሉልን ተመልካቻችን በምን አይነት የትዳር ህይወት ውስጥ ነው የሚኖሩት? ለምሳሌ አግብተዋል። እሳቸው እንዳነሱት ቤታቸው ውስጥ ማለት አባወራው ባለ ሁለት ወይም ባለ ሶስት ባለ አራት ነው ወይ? እንደዚህ ግን ሀሳብ ነው። አሁን ይሄ ጉዳዩ የአንድን ሰው ታሪክ ምናምን እንደዚህ እዚህ ጋር አስቀምጦ ጠረጴዛ ላይ ለመፍታት ምናምን ይሄ የሆነ የእርቅ ስርዓት ምናምን አይደለም የሚሰራበት ሀሳብ ነው የተነሳው። ምናልባትም ያላገቡም ሊሆኑ ይችላሉ፣ ወይ ደግሞ በሆነ መንገድ በእንዲህ አይነት የህይወት አጋጣሚ ያለፉም ሊሆኑ ይችላሉ፣ አናውቅም። እንደ ደዋይ ግን just ሀሳብ እንደሚሰጥ ተመልካች ሀሳብ ስላሻገሩልን በጣም ነው የምናመሰግነው።
የተነሳው ሀሳብ ግን ማሜ ቢያገቡም ባያገቡም ከሰው ቢሰሙም የሆነ ሰው ይሄንን ሀሳብ አስተላልፉልኝ ብሎ ቢነግራቸውም የተነሱት መሰረታዊ የሆኑ ነገሮች ናቸው።
በጣም መሰረታዊ ነገሮች ሁለተኛ ወይም ሶስተኛ ሚስት የሚደርብ ሰው ግማሽ ጎኑን ወደ እሳት አስጠግቶ አነጋ የሚል ሀዲስ ሰምቻለሁ። በእርግጥ ሰነዱን አላውቅም ብለውናል። ይህንንና ተያያዥ የሆኑ ነገሮችን ፋታ እረፍት ወስደን ስንመለስ ብናነሳሳ መልካም ነው። ውድ ተመልካቾች አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው ያነሳ ነው ከአንድ በላይ ጋብቻ ፈተና ወይስ እድል በሚል ርዕስ ባለፈው ሳምንት የጀመርነውን ጉዳያችንን አልቋጨንም። አስለን ጉዳዩ በቀላሉ የሚቋጭም አይመስልም።
በተቻለ መጠን ፈጠን ብለን የሆነ መልክ ለማስያዝ እየሞከርን ነው። ቀደም ሲል አንድ ተመልካቻችን እንግዲህ ደውለው ስሜታቸውን አጋርተውናል። በድጋሚ ማመስገን እንፈልጋለን። Really በጣም በግልጽነት ነው ብዙ ነገሮችን ያወሩት።
የብዙ ሰዎችን ሀሳብ ያጠቃለለ ጉዳይ ስላነሱ
የብዙ ሰዎች ድምፅ ብለን ልንወስድ እንችላለን።
በጣም እናመሰግናለን።
ብዙ ቤት ውስጥ የማይወሩ ነገሮች ናቸው።
በድፍረት ያነሷቸው ሀሳቦች በጣም ጠንካራ ተገቢ የሆነ ነገር።
መርሐባ ሼህ፣ ሰምተውታልና እርሶም ምንድን ነው የተሰማዎት ነገር?
ሴትዮ እንግዲህ በእኛ በወንዶች ላይ ያለ ጣጣ መሰለኝ። ያው ሀብት ይመጣል፣ ይጠፋል፣ ይሄዳል፣ ይመጣል። በዚያ አተን በነበርንበት ሰዓት አንድ አምሳል አንድ አካል ሆነን ትዳራችንን ህይወታችንን ስንገፋ ኑረን ሀብቱ ሲመጣ ደግሞ ጥሎን ገሸሽ ይላሉ ባሎች። ይሄ አግባብ ነው ወይ ነው?
አዎ፣ ማለት ወዛችንን ጨርሰናል፣ ውበታችን ረግፏል፣ ብዙ ነገር አለ፣ ዋጋ ከፍለናል ነው፣ ወፋ የለም።
ዋጋ ከፍለናል።
በእርግጥ ልክ ገንዘብ ሲያገኙ ወንዶቹ ቤቱን ሌላ ቤት ማሰባቸው ልክ ነው ወይ? ወይ ካሰቡ ቀደም ሲል ማሰብ ነበረባቸው የሚል ሀሳብ አለው እዚህ ውስጥ አላውቅም። ሄዶ ሄዶ ብዙ ነገራችንን ከጨረስን በኋላ ሌላ ደግሞ አዲስ ነገር መፈለግ፣ አዲስ ነገር መመኘት።
እግረ መንገድህን አያይዘው ቀደም ሲል ማሰብ አለበት የሚሉ ሌሎች ሰዎችም ነበሩና እንደዚህ አይነት ማሰብ በስልክ መጥቶልናል አይደል?
አንድ ደዋያችን ያነሱልንን ነው አሁን ሁሴኑ አንተም የነካኸው፣ ሁለተኛ ቤት መመስረት።
ከሆነ አይቀር
ሁለተኛ እያልን by the way በሁለት ማሳነሳችን ልክ አይመስለኝም። ሶስትም አራትም ስላለ ማለት ነው። ሄዶ ሄዶ ከአንድ በላይ ጋብቻ የሚለው ይገልጸዋል። ከአንድ በላይ ጋብቻ የሚያስቡ ወንዶች
ያሸልማቸዋል አለች እኮ።
አዎ፣ ቀደም ሲል እሷ አንስታለች። ሽልማት እንደ ጀብዱ አዎ፣ ደረበ ደረበ ቃሉ ልክ አይደለም በመሰረቱ።
እንደ ጀብዱ ነገር ይነሳል።
ዞሮ ዞሮ ሁሴኑ ያነሳው ምን መሰሎት ሼህ፣ ከአንድ በላይ ጋብቻ የሚያስብ ከሆነ አንድ ወንድ ለምንድን ነው የሰርጉ ዕለት ያሰበውን ነገር ማድረግ የማይችለው?
ሁለቱንም
መከራውንም እኩል እንካፈል፣ ደስታም ካለ በጋራ ይሁን የሚል ሀሳብ አለ።
እንዴት?
ለምን እንዴት ማለት ጥሩ ነው። ጉዳዩ እኔ እንዳይመስል እንዴት ሲሉ ጥያቄ የቀረበበት መንገድ ምን መሰሎት ሼህ፣ ከአንድ በላይ ማግባት ፈለግኩ እኔ።
ያቀረቡት ጥያቄ ያቀረቡት ሰዎችን
ተማም፣ ከአንድ በላይ ማግባት ማስብ ከሆነ የመጀመሪያ ጋብቻ ስመሰርት የመጀመሪያ ቀን ነው ሁለቱንም ማድረግ ያለብኝ። ሶስትም ከሆነ ሶስቱን። ለምን መከራም ካለ share ኡ እኩል ይሆናል። ሁሉም እኩል። ይሄ እንግዲህ ሀሳብ ነው።
ሀሳብ ነው፣ የሰዎች ሀሳብ ነው።
ሀሳብ ነው።
የመጀመሪያውማ ለአንዱም እየተንገዳገደ ነው እኮ፣ አቅም የለም። ሀብት
በቃ ሀሳቡ ሰዎች ጋር ሄደዋል።
ስለዚህ ሀብት ሲኖር ነው ራሱ አይደል ወደ ውጭ የሚታየው።
ኡስታዝ
ሀብት ሲመጣ ነው ብዙ ጊዜ
ይሄ ልክ ነው ወይ ነው አሁን የተመልካቻችን እኮ ጥያቄ።
አዎ፣ ልክ ነው።
ስለዚህ እሱን እንመልስ።
ልክ ነው፣ ልክ አይደለም። የመጀመሪያውን መርሳትና መጣል የለበትም። የመሄዱና ያለመሄዱ የራሱ ምክንያቶች አሉት፣ የሚሄድበት ምክንያቶች። ዋናው ነገር ወይ ልጅ ፍለጋ ሊሆን ይችላል፣ ወይንም ራሱ ፍቅር እርካታ ፍለጋ ሊሆን ይችላል።
ይሄ ሁሉ ተሟልቶ እስከሆነ
ቁሳቁስ ነገር ስላለው ማለት ነው።
ና
ስለዚህ የመጀመሪያው እሱ አላህን የሚፈራ የሚገባው ለመነዴ ሳይሆን የመጀመሪያው መተው የለበትም። እርግፍ አድርጎ መተው የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሁለተኛ ሚስት አገቡ። ካገቡ በኋላ ምንድን ነው ያሉት? 3 ቀን ተቆዩ በኋላ ከፈለግሽ 7 ቀን ልቆይልሽ፣ ግን ሁሉንም 7 7 ቀን ነው የማደርገው አሉ። እና ይሄ ነው የተረሳው። ብዙ ሴቶችን የሚያስቀይማቸው ይሄ ነው። አብራ ለፍታ፣ አብራ ደክማ፣ ጉልበቷ ተንጠፍጥፎ ሁሉ ነገር ወይ ጤናዋ ጎሎ የእሱ ፍላጎት ሳይሟላ ሳታጓድልበት እብስ ጥርግ ብሎ የሚሄደው ነው።
ፍትህ ማለት ነው።
ይሄ እሷን ብቻ ሳይሆን አላህንም ያስቆጣል። ከምንም በላይ አላህን ያስቆጣል፣ ያስጠይቀዋልም። ለምን ሄድክ ሳይሆን እኩል ማድረግ አለበት።
ስለዚህ ሼህ አሁን እርስዎ እያነሱ ያሉት ፍትህን ነው
ፍትህን ነው።
ፍትህን ነው
እንጂ ለምሳሌ ተመልካች እንደገለጹት 14 ዓመት አብረው ቆዩ። ከዛ ህይወት ተቀየረ፣ ገንዘብ መጣ፣ ሁለተኛ ቤት መመስረት ፈለገ። ተመልካቻችን ይመስለኛል ልክ ነው ወይ የሚል ጥያቄያቸው ይሄኛው ነው። ያን ሁሉ ዋጋ አብረን ከፍለን ዛሬ ልክ አረፍኩ ስል ተደላደለ ህይወቴ ስል መውጣቱ ተገቢ ነው ወይ የሚል ጥያቄ አላቸው። እርስዎ ደግሞ እያሉ ያሉት መውጣቱ አይደለም ችግሩ።
የሰው ልጅ አላህ ሲፈጥረው ስሜት አለያይቶ የፈጠረው። እንግዲህ የሴት ልጅና የወንድ ልጅ ስሜት ይለያያል። ለምሳሌ እስከ 40 ዓመት ድረስ እንደ 30 ዓመት የ20 ዓመቷና 30 ዓመት ሲሆናት እኩል አይመጣም። 40 ዓመት ሲሆናት ልጅ ስትወልድ ወይንም ጤናዋ ሲጓደል ስሜቷ እየቀዘቀዘ እየበረደ ነው የሚሄደው። የእሱ ደግሞ እስከ 80 ድረስ ያዘግማል፣ ያስቸግራል። እሷ ብዙ ጊዜ በጥናት ማየታችሁ ከሆነ በ30 ዓመት ኮረዳ ልጆች ታሳድጋለች፣ የትም ቁጭ ብላ ምንም አይመስላትም።
የ40 ዓመቷ ማለት ነው። ይሄ እንግዲህ የስሜት ጉዳይ ነው። 40 ዓመት ላይ የሚቆም አለ፣ 50 ዓመት ላይ ጭራሽ የሚጦልግ አለ። የእሱሳ እስከ 80 ድረስ የማዝገም ባህሪ አለው።
ተማም።
ስለዚህ የእሱ ስሜት ከእሷ ስሜት ጋር እኩል አይሄድም። ያ ከሆነ ችግሩ ያ ከሆነ ወደ ኋለኛው መመለስ አለበት፣ ይህንኛውን እኩል ማድረግ አለበት። ትልቁ ነገር በስታል መስለኝ ነው እኩል።
ስለዚህ አሁን ይሄኛው ከተራክቦ ጋር የሚገናኝ ጉዳይ ነው። ይሄ ተሟልቶስ ከሆነ
ካልጎደለ እዚህኛው ቤት ካልጎደለ
ይሄ ካልጎደለ
ዙሮ ዙሮ ግን እኩል አደርጋለህ የሚል ተቅዋ ካለው ይችላል። ተቅዋ ነው መመዘኛው። አላህ የሰጠው መብት እንግዲህ አንከለክለውም። ይሄ በዚህ ብልጫ የሚሆን ነገር አይደለም።
ምክንያቶች አሉት። ሁለተኛ ጋብቻ የሚፈጸምበት ምክንያቶች አሉት የሚለውን ነገር እናንሳ።
ከነዛ ምክንያቶች እንግዲህ ወይንም ደግሞ የጓደኛው ወይንም የወንድሙ ሚስት ሆና ልጆችን አሳድጋለሁ ብሎ እሷን እረዳለሁ ብሎ ኒካ አድርጎ ሊሆን ይችላል። ወይንም ደግሞ ልጅ ፍለጋ ሊሆን ይችላል። ልጆች ካሉት
እነዚህ በቂ የሚባሉ ምክንያቶች ናቸው። ሸህ በቂ ያልሆኑ ምክንያቶች ደግሞ ተብለው የሚወሰዱ አሉ። መሰለን በቃ ገንዘብ ስላገኘ ብቻ አንድ ሰው ጋብቻ
ገንዘብ ይመጣል ይሄዳል እኮ። አሁን ዛሬ እኮ ቢመጣ ገና ይሄዳል እኮ። በመምጣቱ ምን የሚያኮራ ነገር እኮ አይደለም። ሁለተኛ ሚስት ባገባ ማግስት እኮ ገንዘቡ ሊሄድ ይችላል ድህነቱ መልሶ ሊያመጣው ይችላል እኮ ወደ ኋላ።
እኮ ግን
ስለዚህ አላህ መፍራት ነው። ይሄ ሀብት ይመጣል ይሄዳል። ስለመጣ አይሄድም ተብሎ አይታሰብም። ስለሌላ አይመጣም ተብሎም አይታሰብም። ገንዘብ ሊያኮራን አይገባም። እንኳን ገንዘብ ጤናም ይሄዳል። ምን ታደርገዋለህ?
Okay።
ስለዚህ ሁለተኛ ደግሞ ገንዘብ ሲያጣ ተዛችኛይቱም ወደ መጀመሪያው ሊመጣ ይችላል። አላህን መፍራት ነው ትልቁ ነገር።
ተማም።
ገንዘብ አገኘሁና እንደፈለግኩ ሆናለሁ ማለት ይሄ ገንዘብ ፈተና እንጂ ሽልማት አይደለም።
ስለዚህ ለወንዶቹ የሚሰጥ ማስጠንቀቂያ ነው።
ሀብት ፈተና ነው። ድህነትም ፈተና ነው፣ ሀብትም ፈተና ነው። በሀብት መፈተን የለበትም ሰውየው። ለምን እንደፈለገ መሆን በራሱ ፈተና ነው። እንደገና በድህነትም መፈተን ወደ መስረቅ በራሱ ፈተና ነው። ድህነት አሳሳተው ማለት ነው። ሀብትም እብሪተኛ ያደርጋል። በትዳሩ ላይ እብሪተኛ መሆን የለበትም። አላህ መፍራት አለበት። አውፍ ብያለሁ እስካላለችው ድረስ የመጀመሪያዋን ሐቋን መጠበቅ አለበት።
ተማም። መቻል የሚባለው እንዴት ነው define የሚደረገው የሚል ጥያቄም አላት። መቻል ምን ማለት ነው?
ሴቶቹን ነው መቻል
ነው ወንዶች መቻል የሚባለው ምንድን ነው? አንድ ሰው ገንዘብ ስላለው ብቻ
ችሏል ይባላል ወይ?
መስፈርቱን አሟልቷል የሚል ጥያቄ
አይቻልም። እማ አሁን የወሲብ ስንፈት ያለበት ሰው ከሆነ አሁን እሷ ፍቺ መጠየቅ መብቷ ነው። እሷ ልጅ መውለድ ትፈልጋለች፣ ስሜቷ ማርካት ትፈልጋለች። ይህን የማያሟላ ከሆነ መጠየቅ ትችላለች ራሷ።
አልቻለም ነው ልንል የምንችለው።
አልቻለም ነው።
ገንዘብ ነው እንጂ ያለው ችሏል አንልም።
አልቻለም። አዎ።
Okay። እንግዲህ ሶስተኛ የተነሳ ነገር ደግሞ ነበር እንደ እብሪት መነሳቱ ቅድም ስላነሱት ነው። ማለት ሁለተኛ ማግባት የጀግንነት መገለጫ እየሆነ መጥቷል የሚልም ጥያቄ
አይደለም፣ አይደለም።
ይሄ የሰው ልጅ ስሜት
ተነስቷል። ሀሳብ ነው ዞሮ ዞሮ ሀሳብ ስለተነሳ ማለት ነው።
ዋናው መመዘኛው ተቅዋ ነው። ይሄ ጀግንነት አይደለም፣ ሀብት አይደለም።
አላህን መፍራት ነው።
አላህን መፍራት ነው።
Okay።
አላህን ካልፈራ አልቆለታል እሱ።
ይሄ እንደ ጀብድ የሚያወራው ይሄ ጉረኝነት ነው፣ አላህን የሚያስቆጣ ነገር ነው።
አይደለም። ጉረኝነት ነው። አዎ።
ሁለት አግብቻለሁ፣ ሶስት አግብቻለሁ እያለ
ከጊዜ በኋላ እኮ ከጊዜ በኋላ ያ ነገር አዲስ የተገነባው ፈራርሶ እኮ ወደ መጀመሪያው የሚመጡበት እኮ አጋጣሚ አለ። ሁሉም ነገር ሲጎድል ማለት ወይ ጤናው ሲጎድል ወይ ሀብቱ ሲሄድ፣ አዎ እዙም እንዲህ ዱንያም ላይ ውርደት አለ፣ መረጋገም ነው። ስለዚህ አላህ ይብቃ የሚባባል ነው። ይሄ ዱንያም ላይ ብቀላ ሊያመጣ ይችላል። አንዱ እሷ እሱን ወይንም እሱ እሷን ባያስለቅስ ባይበዳደሉ አላህን ቢፈሩ ወፋ ብላለች እኮ። ወፋ ማለት ቃል ኪዳን ነው። ስለዚህ ብዙ ጊዜ ኒካ ላይ ሲታሰር ኒካ ላይ የተቅዋ አያዎች ነው ስለ ተቅዋ የሚናገሩ እሱ ነው ዋናው ነገር። ያንን ማፍረስ የለበትም።
ተማም። እንደ ሶስተኛ ተነስቶ የነበረ አንድ ጉዳይ ከሀዲሱ ጋር የሚገናኝ ነገር አንድ ሰው ሁለተኛ ሲያገባ ወይ ሶስተኛ ሲያገባ እርግጠኛ አይደለሁም ብላለች ወይም ብለዋል።
ሁለተኛውን ሲያገባ
አንድ ጎኑን ወደ እሳት እንዳስጠጋ ይቆጠራል።
በድን ግማሽ
እንደዛ
ግን አንድ ጎኑ የሚለው ወሽቁሁ ማኢል ሁለት ሚስቶች ኑሮት ወደ አንዷ ተዘነበለ፣ በአጠቃላይ ያችን ተተዋት የውመል ቂያማ ተጣሞ ነው የሚነሳው አላህ ፊት የሚቀርበው ጠማማ ሆኖ ወገቡ ተለምጦ።
ሀዲሱን ያዳመጡበት መንገድ ነው።
እንግዲህ ሚዛኑ አልጠበቀም ነበር። የትዳር ሚዛን ስላልጠበቀ ሁለት ሚስቶች ኑሮት ወደ አንዷ የተዘነበለ ማለት በአጠቃላይ ያችኛው ከልም አለቀት ይላል። እንደው እንደተሰቀለ እንጨት እንደ አሮጌ የተሰቀለ ዕቃ አይደለም አሮጌ ዕቃ በቃ እንደዛ ትርጎቷ ወይ አላት ወይ ባል አላት አልተባለች፣ ወይ ሙቶባታል አልተባለች፣ ወይ ተፈታለች አልተባለች። አጓጉል ዝም ብሎ የሚጥል ሰው እሱ ከልሙአለቀቲ አታርጓቸው ይላል አላህ። ተያዛችሁ በትክክል አስተዳድሩ፣ ካልቻላችሁ ደግሞ ወይ ተፋቱ ነው የሚለው አላህ።
ኸይር ሀሳቡን ወደነዋል። መነሳቱ ጥሩ ነው። በግልጽነት መወራቱ በጣም መልካም ነው።
በዚህ ጉዳይ ላይ ያሉትን ሀሳቦች በደንብ እንሄድባቸዋለን።
ሁለተኛው ምዕራፍ ላይ
ሁለተኛው ምዕራፍ ላይ እንሄድባቸዋለን። ምናልባት ደግሞ በሁለተኛው ምዕራፍ የማይጠናቀቅ ከሆነ ሌላ መድረክ ከመምጣት ወደኋላ አንልም። ምክንያቱም በቀላሉ ተነክቶ ሊታለፍ የሚችል ነገር አይደለም። በዚያ ላይ በርካታ ሀሳቦችና አስተያየቶች መጥተዋል። በእርግጥ ጉዳዩ አዲስ የሚሆነው ከተማ ውስጥ ላለ ማህበረሰብ ሊሆን ይችላል። ከአዲስ አበባ ውጭ ላሉ ዳር ዳር አካባቢ ላሉት በሸሪዓው በደንብ ይህ ጉዳይ እየተኬደበት ያለ ነው የሚሉ ሀሳቦች መጥተዋል። በርካታ ጥያቄዎች
አላ ፊክራ በሸሪዓ ብቻ ሳይሆን norm ደግሞ ሆኖ ማለት ልማድም ሆኖ አንዳንድ ቦታዎች ላይ ሙስሊሞች ያልሆኑ የህብረተሰብ ክፍሎች ይፈጽሙታል። እስልምና ቁጥሩን ነው አይደለ አጥር ያበጀለት ሲባል የምንሰማው አይደል እንጂ ቁረይሾች ወይም ደግሞ መልእክተኛው ሰላም በሪሳላ ከመላካቸው በፊት ያ ባህልና ልማድ ነበረ።
የሚስት ገደብ ያስቀመጠ እስላም ብቻና ብቻ ነው። ማንኛውም ሃይማኖት የለም። በየትኛውም ሃይማኖት የሚስትን ገደብ ያስቀመጠ የለም። እነ ነብዩላህ ዳውድ 400 ሚስት ነበራቸው። ነብዩላህ ሱሌማን ወደ 1000 ነበራቸው።
እቁባት ምናምን እየተባለ
እቁባቶቹ ሚስቶቹ ወደ 700 እና 300 1000 ነበራቸው። የሚስትን ገደብ ያስቀመጠው ኢስላም ብቻና ብቻ ነው።
የሚገርም ነው። አራት ብቻ ነው ያደረገው።
በነብዩ ሲላኩ 10 ሚስት ያለው ነበር። 10 ሲሰልም አስሮቹም ሰለሙ። እንደገና ስድስቶቹን ፍታ አራቶቹ ይበቃዋል የተባለበት አጋጣሚ አለ። እና የሚስትን ገደብ ያስቀመጠ ኢስላም ብቻና ብቻ ነው። ማንኛውም እምነት አይደለም።
ኸይር እንግዲህ ከአፈጣጠር ስርዓት ጋር ከተገናኘው እውነታ ውጪ ወንዶች ብዙ ጊዜ ጦርነት ላይ ወንዶች ናቸው የሚዘምቱት እና ይሰዋሉ፣ የሚታወቅ ነው፣ ይሞታሉ። ከዛ ባሻገር በጣም ብዙ እስር ቤቶች የተሞሉትም still በወንዶች ነው አይደል? ሌሎች ብዙ የሚነሱ ነገሮች አሉ። የአፈጣጠራችን ራሱ ሴቶች በጣም በብዙ እጥፍ ይበልጣሉ ይባላል።
በአብዛኛው ዝሙትን ለመቀነስ ነው። ዝሙትን ለማጥፋት ለመቀነስ። ለምሳሌ እንበልና አሁን አንድ ትምህርት ቤት ውስጥ አንዳንድ ትምህርት ቤት እንውሰደውና 30 ተማሪዎች አሉ፣ 25 ወንዶች አሉ። በአጠቃላይ ሴቶች 30 ናቸው፣ ወንዶቹ 25 ናቸው። እና 25 ወንዶች 25ቱን ሴቶች አገቡ። ስንት ሴቶች የተረፉ?
አምስት።
አምስቶቹ በቃ ገበያ ላይ ጎዳና ዝሙት ነጋዴ ይሆኑ ምን ይሆኑ? የእነሱ ህይወት ምን ይሆን?
ያው ሌላ አምስት ወንድ እስኪመጣ መጠበቅ አይሻልም?
እንደገና ተወልዶ
በሀገሪቱ ያሉት 25 ብቻ ናቸው ብለዋል።
ስለዚህ አምስቶቹ ምን አለ ከ25 ወንዶች አምስቶቹን ቢደርቧቸው ትሻልሻል የሚሉት ይሄን ለመቅረፍ ነው በአብዛኛው።
ይሄ ጉዳይ ለምሳሌ ነው የተነሳው።
ወይንስ የዝሙት ቢራቢሮ እንዲሆኑ በቃ እንደዚህ ያለ ችግር ለመቅረፍ ነው አብዛኛው እስላም ሁለተኛ ጋብቻን ግምት ውስጥ ያስገባው።
አሁንም ቢሆን
እነዚህ ሴቶች እድላቸው ዝሙት መስራት ብቻ ነው።
አፈጻጸሙ ነው አሁን ልክ እንዳልሆነ የሚነገረው አይደል? ወንዶቹ ጋር እንደ ክፍተት የሚነሳው አሁን ቀደም ሲል ተመልካቾችም ሲያነሱ እንደነበረው አፈጻጸሙ ነው። ጉዳዩን ተጥቢቅ የምናደርግበት መንገድ ነው አሁን ስህተት ነው የሚባለው። ለምሳሌ እንሰማለን፣ አንድ ሁለተኛ ጋብቻ መመስረት የፈለገ ሰው እንደ ምክንያት ያነሳው የ field ነው የሚባለው የክፍለ ሀገር ስራ የሚሰራ ሰው ነው እና ብዙ ጊዜ ስራው ክፍለ ሀገር የሚያስወጣው ነው። ከተማ በቋሚነት ነዋሪ አይደለም። ስለዚህ በየሄደበት እንግዲህ እሱ የታየው ነገር ስለነበረ ይሄንን እንደ ሀሳብ ያቀርባል።
5 ቀን 10 ቀን ሊቆይ ይችላል በሄደበት ከተማ።
ግን እንዳለመታደል በዚህ ሰበብ ነው ጋብቻ የመሰረተው። ግን አንድ ከተማ ነው ደግሞ ማለት ሁለተኛዋንም ባለቤቱን የሚያኖረው።
ያኖራቸው
ይሄ ደግሞ በስራ ጉዳይ ሄዶ ስራ ውስጥ ጨርሶ እስኪመጣ ድረስ ለአንድ ወር ለሁለት ወር ምናምን ከሆነ ሙትዓ ይባላል። ይሄ ሐራም ጋብቻ ነው።
አዎ በነገራችን ላይ ሙትዓውን አይደለም እኔ እያነሳሁ ያለሁት፣ እሱ ሌላ ባብ ነው።
አይደለም።
እሱ ባብ አኸር፣ እሱንማ ከነካ ነው አንወጣም። ከሚት ምሽትም በቃ ጉድ ነው የሚሆነው። እሱ ሳይሆን ይሄኛው normal በኒካህ ታስሮ ማለት ነው መደበኛ ጋብቻ ነው። ግን ሁለተኛ reason ተጠይቆ እኮ ነው ምክንያት ሲጠየቅ እኔ ክፍለ ሀገር ሰው ስለሆንኩኝ ማለት ብዙ ጊዜ ስራዬ ስለሚያመላልስኝ ወደ ክፍለ ሀገር አብሮኝ የሚቆይ ሰው እፈልጋለሁ የሚል ነው ሀሳቡ።
ባለቤቴ ደግሞ ልጆች አሉ።
Normal
እሽኮ እዛ ቆይቶ የዛን ያክል ደግሞ እዚህ መምጣት አለበት።
ምን ልለዎት መሰሎት፣ አሁን አጋጣሚ ሆኖ ግን እንዳለውም አልተሳካም። ሁለቱም ባለቤቶቹ አንድ ከተማ ነው የተቀመጡት። ስለዚህ ይህ ሰውዬ ምክንያትህ ውድቅ ነው ሲባል ጋብቻው ነው ጋብቻውን ነው መቃወም ያለብን ወይስ መዋሸቱን ነው?
መዋሸት አድራጎት ውሸቱ ነው።
ዋሸ ነው ልንል የምንችለው እንደዛ ነው አይደል? የሚሆነው? ይሄ ሰውዬ እኮ ዋሸ፣ በቃ እንደ አስባብ ያመጣው
ክፍለ ሀገር ነው ያለው፣ እዚሁ ከተማ ነው ተገኘ።
ልጅቷ እዚሁ ነው ያለችው። እሱ ክፍለ ሀገር ይሄዳል፣ ልጅቷን ግን ይዟት አልሄደም። ሁለተኛ ገባትን ልጅ ይዟት መሄድ ሲገባው እዚሁ አስቀምጧት እሱ የማግቢያ ሰበብ ነው ሲናገር የነበረው።
አሁን ይሄ ሐሰት ተናግሮ ነው ጋብቻ መሰረተ የምንለው እንጂ ሁለተኛ ማግባቱን መቃወም እንችላለን ወይ ነው?
አንችልም።
እሱ ነው ነጥቡ። ዞሮ ተማም እንዳይወሳሰብ ትንሽ ገታ አድርገን ነው እንመለስ።
መዋሸቱን እንቃወማለን። ውሸቱን
ሁሴን ግን በደንብ ትነግረናለህ። ብዙ የምታውቀው ነገር ያለ
አልሙእሚኑ ላ የክዚብ ውሸት።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። መቼም አብዛኞቹ ጉዳዮች ከእናንተው በመጡ ጥያቄዎችና ሀሳቦች ምክንያት ነው ጉዳዩም እንደዚሁ እንዲሰፋና የበለጠ በደንብ ነገሩን እያብላላን እንድንረዳው በስሜት ሳይሆን በእውቀት ነገሮች እንድንፈጽም ከማሰብ አንጻር ነው ይሄንን ፕሮግራም ከአንድም ሁለት እያደረግነው ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራማችን፣ ኸሚስ ምሽት ነው። እንግዲህ ቀደም ሲል በተነሱ ሀሳቦች ላይ በደንብ አድርገን ተወያይተናል፣ በእህታችን ጥያቄም ላይ። እኛም ደግሞ ባለፈው ሳምንት አንስተነው የነበረ አንድ ጥያቄ አለ። በርካቶች የተሳተፋችሁበት ምላሻችሁ በአለበትና የለበትም መካከል የተከናወነ ነው። እስቲ ውጤቱም እንደሚመስል ማሜ ይነግረናል። ማነው አሸናፊ፣ ማን ጋር ይደወል፣ እስቲ እሱ ይነግረናል።
አጋጣሚ ሆኖ ማንም ጋር አንደውልም። ምክንያቱም ጥያቄው የአሸናፊም ተሸናፊም የለውም። ሀሳብ ነው ስንሰበስብ የነበረው፣ በ percent ነው አሁንም ለማየት የምንሞክረው። ሁለተኛ ጋብቻ መመስረት የፈለገ አንድ አባወራ ብለን ጠየቅንና A ለባለቤቱ ማሳወቅ አለበት፣ B ባያሳወቅም ግድ የለም የሚል ነበር። በሚገርም ሁኔታ 77% ከመጡ ምላሾች ውስጥ በጣም በርካቶች ናቸው የተሳተፉት። 77%ቱ ባያሳውቅም ግድ የለም ያሉ ናቸው። እንግዲህ ምናልባት ወንዶች ይሆናሉ ብለን ጠርጥረናል፣ እኛ ገምተናል።
ገምታለን።
አጋጣሚ ሆነ ያው ቁጥር ብቻ ነው የሚያወጣው። አማ የተቀሩት 22%ቱ ወይም 23%ቱ ማሳወቅ አለበት ብለዋል።
ይላሉ ምናልባት ሴቶች ሆኑ
ስትገምቱ
ሴቶች ነው ሊሆኑ የሚችሉት። ጉዳዩ ግን ማወቅ ማሳወቅና ማስፈቀድ የተለያዩ ነገሮች ናቸው። ማስፈቀድ ከሆነ ያለ እርሶ ፈቃድ አንድ ስንዝርም መራመድ አልችልም። ማሳወቅ ከሆነ ግን ሄጃለሁ ብዬ መሄድም እችላለሁ አይደል? እንደዛ ነው እኮ። ስለዚህ ከሱ ይጀምራል ማለት ነው ጉዳዩ። ማሳወቅ okay፣ ሁለተኛ ጋብቻ ለመሰረት ነው እሺ ብሎ መሄድ ማለት ነው። ማስፈቀድ ግን ሲሆን ቁጭ ብሎ ማውራት ምናምን ይፈልጋል። ምክንያቱም yes or no አለው አይደል? ማስፈቀድ ሲሆን ፈቃድ ያስፈልጋል።
እስቲእዛን ፍቃድ ማለት ነው።
አጠቃላይ ጉዳዩ ይሄ ነው። እንግዲህ የኛ ቂራአ ወንዶቹ ብዙዎቹ ወንዶች ምናልባት እንደዛ መልሰናል። ባናሳውቅም ችግር የለም ጋብቻ ላይ እንግዲህ በቂ የሆኑ ቅድመ ሁኔታዎች ከተሟሉ ሳናሳውቅ መመስረት እንችላለን የሚል ሀሳብ ሰጥተናል። አማ እህቶች ብዬ ገምታለሁ 22 ወይም 23%ቱ ወንዶችም ሊኖሩ ይችላሉ።
ከምን ተነሳ እህቶቹ ይሄ ለሚለው ማሜ አንድ ጥንታዊ የሆነ ቀልድ አለ ኡስታዝ፣ ይህንን ቀልድ ቢያስደምጠን ጥሩ ነው።
አይ እዛ ውስጥ ወንዶችም ሊኖሩ ይችላሉ። ምን አይነት ነው?
በደንብ ከዚህ ቀደም ከአንድም ሁለት መድረክ ላይ
ኧረ እኔ እንዲህ አይነት ጉዳይ ላይ አልቀልድም አስለ ምክንያቱም ቀልዱም ምር ነው ምሩም ምር ነው ተብሏል። ተማም
አባትየው ስለሞተባት ልጅ እና
አላህ ይርሐማቸው ማን ይሆናል አላውቀውም። ሄዶ ሄዶ ሁሴን ሌላ ነገር ውስጥ ሊከተል ነው። እንግዲህ የተሳተፋችሁትን በሙሉ እናመሰግናለን። በጣም ደስ ብሎናል ስለተሳተፋችሁ። ዛሬም ጥያቄ ይኖረናል። ግን ሼህ እዚህ ጉዳይ ላይ የእርሶ ሀሳብ ወይም ደግሞ ምላሽ ምንድን ነው? ማሳወቅ አለበት ወይስ የለበትም? A ወይስ B ወይስ C የሚባል ሌላ መንገድ አለ?
አሁን እነዚህ ማሳወቅ አለበት የሚሉት ምናልባት እህቶቻችን ከሆኑ እንደ ጥያቄ ወደ እነሱ ቢመለስና ቢጠየቁ ይፈቅዳሉ ወይ ነው።
ይፈቅዳሉ ወይ ነገር በእርግጥ የሚፈቅዱ ሊኖሩ ይችላሉ፣ ለማንኛውም على كل حال لا يجب على الزوج استئذان ዋጅብ አይሆንበትም፣
እንደ ሁኔታው ሊሉ ይችላሉ።
ግዴታ አይደለም።
መጠየቁ እሷን ማማከሩ ዋጅብ አይሆንም። ነገር ግን ማማከሩ የተሻለና የተወደደ ነገር ነው። ሹራ ጥሩ ነው፣ ማማከር ጥሩ ነው።
አለማማከር ይችላል፣ ባለማማከር ማዕረግ ቢያማክር ማለት ነው እኮ አይደል?
አለማማከር ይችላል። ቢያማክር የተሻለ ተማክረው እንትን ያሉት ነገር እንትን አይልም ይባላል አይደለም። ማማከር ሹራ ጥሩ ነው። ልትፈቅድም ትችላለች። የሚፈቅዱም ሞልተዋል። ችግሩ አሁን ተሴቶች ብቻም አይደለም፣ የማህበረሰባችንም ችግር አለ። ሶስተኛ ወገን ነው ችግሩ። የባልና የሚስት እኔ እንዲታዘብኩት ከሆነ ለምን አገባህብኝ ለምን እንደዛ ብቻም ሳይሆን አንጥታም የምድር አለች። እኔ ያጋጥሞኛል። ባሏን ራሷ ዳረችው፣ በራሷ ደግሳ ራሷ ዳረችው።
ማሻአላህ።
ከዛ በኋላ ግን ሶስተኛው ወገን ነው አስቸጋሪው።
ጣልቃ
ዘመዶቿም ጓደኞቿም ጎረቤቶቿም ጠቅላላ መስጂድ የገባ ውሻ ነው። ይሄ መሆን ነበረበት። ግን ጥሩ አድርገሻል፣ አብሽሪ፣ ግፊ ማለት ሲገባቸው ሁሉም ሲያገላት ተቀየረች። እንደገና ሶስተኛ ወገን ሆነን አስቸጋሪዎች አለን ብዙዎች። የራሷ ቤተሰቦቿም እሷ ብትስማማ ያገሏታል። ይሄ ምን አለ አላህን ብንፈራ ጎረቤት ሆነን ሶስተኛ ወገኖች በተለይ አላህን እንፍራ። ፈቅዶላትም ይሁን ፈቅዳለትም ይሁን እሷ ተስማምታ እስከተቀመጠች ድረስ ለምን ነው ለምን ያገባብሽ ለምን እንዲሆንሽ ለምን ተስማማሽ አይነት ነገር ምናልባት በስታላ ያስጠይቀን መስሎን ይሆን ያስጠይቀናል። ያ እኩል የማድረግ ጉዳይ ለእሱ የተተወ ነው፣ ለባል የተተወ ነው። ግን እኛ ጣልቃ ገብተን እንደ ጎረቤት እንደ ዘመድ ለምን ተስማማሽ በዚህ ጉዳይ ማለት አላህ በወደደው ነገር ለምን ተስማማሽ እኮ ነው። ለምን አላህ የወደደው ነገር ለምን አልጠላሽ ማለት እኮ ነው። ቅስቀሳ ነው ራሱ። ይሄን ብንጠነቀቅ እና ማስፈቀዱ ሞክረሃል አንተ ለማስፈቀድ?
ምን በወጣኝ
እንደው ሳይሳካ ለቀርቶ እንደው
መርሐባ ሼክ። እንግዲህ ማሌዥያ ላይ ስለሚሆን አንድ ከጋብቻ ጋር የተገናኘ ጽሁፍ ላይ ያየሁት ምንድን ነው፣ አንዲት እንስት ለባሏ ያላትን ፍቅር በጣም እንደምትወደው የምትገልጽበት ትልቁ መንገድ አንድ እህት አምጥታ እንግዲህ ለሱ ጋብቻ እንዲመሰርት ማድረግ ነው የሚል አይቻለሁኝ። እኛ ሀገር ላይ ይህንን ማሰብ ትንሽ ሩቅ ይመስላል። በእርግጥ እንደተባለው ደግሞ አያጋጥምም ማለትም አይደለም፣ አለ። በተለያዩ አጋጣሚዎች እንሰማለን። ስለዚህ ይህንን ማንሳት ይቻላል ለማለት ያክል ነው።
ባህል ነው፣ የሀገሪቷ ባህል ነው ይሄ ማለት ከቁጥር አንጻር ከምናምን
ችግር የለም። መሄድ ፈልገህ ከሆነ አብሽር እናመቻቻለን። ዳይመንድ አዲስ Tour and Travel ስፖንሰራችን ነው። ወደ ማሌዥያም ይልካል። አብሽር። ለማንኛውም ማለት ሩቅ ነገር ይመስላል። እንዴት ነው አንድ ሰው የሚወደውን ሰው አሳልፎ የሚሰጠው? ከባድ እኮ ነው። ሁላችንም የምንወደውን ሰው የራሳችን ብቻ እንዲሆን ነው የምንፈልገው። እውነታው ይሄ ነው። ግን ደግሞ ሌሎች factor ኦች አሉ፣ መታየት ያለባቸው ነገሮች
ማግባቱ ላይቀር ነገር እኔ ብሰጠው ይሻላል ባመጣለት ይሻላል ብላ ይሆናል በሂደት።
እሱን አላውቅም።
ሞልተዋል እኮ እዚሁም ነው የምልህ፣ እዚሁም ሞልተዋል። ሶስተኛ ወገን አስቸገረ።
ሶስተኛ ወገን አዎ፣ በጣም
በማያገባው ጣልቃ እየገባ በጣም አስቸገረ።
ፈተና ነው በጣም።
ደህና እየኖረች ለምን አልተፈታሽ፣ ለምን አልተደባደብሽ፣ ለምን አልተቃወምሽ፣
እንዴት ሲደረብብሽ ዝም ትያለሽ ይላል።
ይሄን የምንል ሰዎች እንዲያው ምናልባት ወንጀል አይደለም መላኢካ አይጽፈውም ብለን ተሆን ተሳስተናል። ምን እያልን ያለ ነው? በራሱ ሐራም ነው።
ሄዶ ማጽናናት አሁን ብዙ ጊዜ የተለመደ ነገር አለ ሸህ፣ ቡና ተይዞ ምናምን ይኬዳል።
እንደ ለቅሶ።
አዎ ተማም እንደሱ አለ። የእውነት እንደሱ አጋጥሞኝ ያውቃል።
ያስተዛዘኑ መስሎ ሊያናዷት ማለት ነው።
እንግዲህ ማዕናው እንዴት እንደሆነ አላውቅም።
ቅስቀሳ ነው። ወደ ንዴት ለምን ወደድሽ ነው።
ሁሴን አጋጥሞህ ሄደህ አታውቅም?
ሰምቻለሁ።
እና ሴቶቹ ብቻ አይደለም።
አላፊክራ ወንዶች ወላሂ ወንዶች የሚሄዱ አሉ ሸህ።
የደረሰ እንዳይደርስብኝ
እንዴት?
የእውነት ካወራ ነው ሄደው ወከይፍ እንዴት ባንቺ ይደረባል የሚሉ ወንዶች አሉ።
እሱ ከፈታሽ እኔ
ወንድም ነው ወንድም ባየ ነው አባት ነው። ወንድም
ላላላ
ወንድሟ ነው አባቷ።
አይ የሩቅ ሰው ነው እንጂ ምናልባት እሱ ከፈታሽ እኔ ያለው ለማለት
ሶስተኛ ወገን ነው እኮ ማለት እሷ አምና ተቀብላ ማለት ነው። እሷ አምና ተቀብላ በቃ ይሄ የአላህ ውሳኔ ነው፣ ቢያንስ በህይወት ዘመኔ አንድ አላህ የሚወደውን ነገር ልጨምር ልፈጽም ብላ ያመነችበትን ነገር
አድርጌያለሁ። ማሻአላ ጎበዝ ነሽ፣ አላህ ይባርክልሽ ሲገባ
ማለት ሲገባው ሄዶ እንዴት ልክ እኮ አልሰራም።
ይሄ ሰይጣን ነው፣ ሰይጣን ነው። شياطين الإنس።
የሰው ሰይጣን።
አዎ፣ ሰው መሰል ሰይጣን ነው። ይሄ በዚህ ጣልቃ የሚገባ ሰው አላህ የሚጠላ አላህ የሚወደውን ነገር ማፋረስ ክልክል ነው።
ተማም፣ ይህን ያህል ካነሳሳ ነው ብዙ ቆየን አይደል?
ወደ ምሽት ጥያቄ
ወደ ዛሬ ምሽት ጥያቄ እናልፋለን። ፕሮግራማችንን በክብር ስፖንሰር ያደረጉ አጋር ተቋማት አሉ። ሁሉንም እናመሰግናለን።
ስለ ፍቃዱ ዙሪያ ግን አንድ ጥያቄ፣ አንድ ቂሷ ነገር ነበር።
መርሐባ።
እንዲያው በቅራትን በተመለከተ ቂሷ ነው የምሰማው። ታላላቅ ዱዓቶችም መሻይኾችም ይቀሱታል። ሴትዮዋ ዒልም ቀራችና ይባላል። ዓሊም ሆነች በጣም፣ ተፍሲሩንም ነሕውንም ምኑንም ሐዲሱንም ቀራች።
ፈኑን ሁሉ አወቀች።
አዎ፣ የሴቶችን ፈትዋ አንቺ ያዥልን አሏት። በቃ ሴቶች ከዛሬ ጀምሮ ወንድን እንዳይጠይቁ በቃ በሴቶች ዙሪያ ያለ ጥያቄ አንድ የከተማው ሴት ንቅል ብሎ መጣላታ።
ጉዷ ፈላ።
እና ጥያቄ አለን ነው። እሺ ተራ በተራ ጠይቁ አለች። ጥያቄያችን አንድ ነው አበው የሁላችሁም አንድ ጥያቄ ነው። የጋራ ጥያቄ አለን፣ እሱ ብቻ መልሽልን አሏት። እና ምንድን ነው ጥያቄያችሁ? ይሄ መስና ቁርአኑ በደንብ ቀርተሸዋል፣ ተፍሲሩን? አዎ። ስንቴ ቀርተሸዋል? ሶስት አራት ገብቶሻል? አዎ። ይሄ መስና ወሱላስ ወሩባአ ባለው ላይ ምን የታዘብሽው ነገር አለ? ወንዶች የጨመሩበት ነገር የለም? ትክክለኛ አላህ ተናግሮታል?
ወሒ ነው
ምንድን ወሒ ብሎ ጠይቋት። አሁን አዎን አለ ትክክል ነው ካለች ባሏ ምን ሊሆን ነው? በእሷ ፈትዋ ምን ሊሆን ነው?
ሌላ ጋብቻ ሊመሰረት ነው።
አንቺ ፈትዋ ሰጥተሻል ብሎ ሊሄድ ነው።
አሁን ነው እንግዲህ ዓሊምነቷን የሚመዝነው አሁን።
እና የለም ብትል ደግሞ አላህ ጋር መጣላት ነው። ስለዚህ አላህ ሂክማ መቼም ያው ሴት መላ ያጣም ይባላል አይደል? መቅራቱን ቀርቼዋለሁ ግን አለች በወንዶች ኡስታዝ ነው የቀራሁት።
Okay፣ ተእዊል ተደርጎብኛል ነው ተፍሲሩ።
ተእዊል አድርገች ይባላል።
የሚገርም ነው። የዒልም እውቀት ሁሉንም ነገር አውቀነዋል ብለን መዝለቅ አንችልም። አንዳንድ ጊዜ ደግሞ በኑሮ ሂደት ውስጥ የምናውቃቸው ብዙ ነገሮች አሉ። ነቅል ካደረግነው ውጪ በህይወት ውስጥ በመኖር በገጠመኞች በመላ አንዳንድ ጊዜ እኮ መላም ግማሽ እውቀት ይሆናል። በጣም የሚገርም እንትን ያላት። ወደ ምሽቱ ጥያቄ እናምራ።
ወደ ምሽቱ ጥያቄ እናመራለን። ሁሴኖ፣ የፕሮግራማችንን የክብር አጋሮች እናስተዋውቃለን። ጄቲኤም ትሬዲንግ የምንጊዜም የኸሚስ ምሽት ፕሮግራማችን የክብር አጋር ነው። እናመሰግናለን። አዲስ አበባ ቤተል እሳት አደጋው ፊት ለፊትና ጨርቆስ የገበያ ማዕከል ውስጥ እንደዚሁም ደግሞ ኮምቦልቻ፣ አዳማ፣ ባህር ዳርና ዳንግላ ሆራ ትሬዲንግ የሚገጣጥማቸውን ባለ 3፣ ባለ 4 እና ባለ 2 እግር የባጃጅ ተሽከርካሪዎችን እያቀረበ ነው የሚገኘው። ጄቲኤም ትሬዲንግ የፕሮግራማችን የክብር አጋር ነው። እናመሰግናለን።
ሌላው የምንጊዜም የፕሮግራማችን አጋር እጅግ አድርገን የምናመሰግነው አሚን ጀነራል ሆስፒታል ነው። ለውስጥ ደዌ ለጠቅላላ ሕክምና አሚን ጀነራል ሆስፒታል እዚህ አጠገባችን ብዙም ጊዜ እንግዲህ እኛ ብዙም ስላራቅን ነው እዚህ አጠገባችን እያለ የምናወራው። አብነት ኮካኮላ ፋብሪካ አካባቢ ግዙፍ ህንፃውን ሰርቶ በራሱ ህንፃ ላይ አገልግሎቱን እየሰጠ ይገኛል። አሚን ጀነራል ሆስፒታልን እጅግ አድርገን እናመሰግናለን።
ሌላኛው አጋራችን የኸሚስ ምሽታችንን እልፍኝ ያደመቀልን ውብ አረቢያን መጅሊስ ነው። ውብ አረቢያን መጅሊስ እንዲህ ባለ እንግዲህ ምቹ መቀመጫ ላይ ፕሮግራማችንን እንድንመራ አጋር ሆኖናል። እናመሰግናለን። ከዛ ባሻገር ተመሳሳይ ምርቶችን እያቀረበ ነው የሚገኘው። ዲዛይን ባላቸው ጨርቆች የተሰሩ ሶፋዎችንም ማምረት ጀምረዋል። ውብ አረቢያን መጅሊስ ቤተል ከቢጫ ፎቅ ትንሽ ዝቅ እንዳላችሁ ታገኙታላችሁ። የፕሮግራማችን የክብር አጋር ነው። እናመሰግናለን።
ሌላኛው አጋራችን ዳይመንድ አዲስ ቱር ኤንድ ትራቭል ነው። ለትምህርት፣ ለሕክምና፣ ለመዝናናት ወደ ቱርክ በተለይ ለመሄድ የምታስቡ ከሆነ የቋንቋ ችግር አይገጥሞትም፣ እኛ ሁሉንም ነገር እናመቻቻለን ብሏልና ዳይመንድ አዲስ ቱር ኤንድ ትራቭልን እጅግ አድርገን እናመሰግናለን።
ከተማችን ላይ በተለያዩ ቦታዎች ላይ የምናያቸውን ግዙፍ የ LED screen ኦች እያስመጣ የሚገኘው አብሬት LED እና ዲስፕሌይ ፕሮግራማችን አጋር ነው። እናመሰግናለን። የቢሮ የቤትና የሱፐርማርኬት ግብአቶችንም እያቀረበ ነው ያለው። እንግዲህ በምትፈልጉት መጠን የኪራይ አገልግሎት እንሰጣለን እያሉ ነው የ LED screen ኦችን። አብሬት LED እና ዲስፕሌይ ፕሮግራማችን የክብር አጋር ነው። እናመሰግናለን። ሁሉንም አጋሮቻችንን አመሰግነናል። ወደ ምሽቱ ጥያቄ እንምጣ ሸህ።
በሀገራችን ለኢትዮጵያ በአጠቃላይ ለኢትዮጵያ ሊሆን የሚችል ጥያቄ ነው። ባለውለታ ናቸው ሰውየው፣ ለሀገር እንደ ታሪክ ባለውለታ ናቸው። ደግሞ ተዛም ባሻገር ደግሞ ለየት ያለ ደግሞ እንትን አላቸው። ደግሞ 71 ልጅ ወልደዋል።
71?
ይሄ ሸህ ማን ናቸው?
71 ልጅ።
አዎ።
ማሻአላህ።
ይህም ብቻ አይደለም፣ ብዙ የሰሩት ኸይር ስራ አለ። እንደ ቤተሰብ ግን 71 ልጅ ወልደዋል።
ማሻአላህ ማሻአላህ። ያ ማለት ተዓዱድ ዘውጃት ላይ ጥሩ ተሳታፊ ነበር። ከአንድ በላይ ጋብቻ።
አንተ ስንት ወልደሃል?
አምስት።
ተስንት?
ስለዚህ 71 ልጆች እንግዲህ አላህ ረዝቋቸዋል። ታዋቂ ሸህ ናቸው።
አዎ ታዋቂ ናቸው።
ሌላ ምን አላቸው?
በበጎ አድራጊያቸው በብዙ በብዙ ነገር።
ማለት okay፣ ሌሎች ፈድላቸው ቢነሳ
ሙስሊሙም ያውቃቸዋል፣ ክርስቲያኑም ያውቃቸዋል። ይህ ሸህ ማን ናቸው?
ሸህ ናቸው።
አዎ።
በጣም ጥሩ። ስለዚህ ማን ናቸው? ይህንን መልሱልን ውድ ተመልካቾች፣ እንደሱ ይሻለናል። በብዙ ኸይር ተግባራት ላይ የሚታወቁ፣ እንግዲህ በመላ ኢትዮጵያ የከበረ ስም ያላቸው፣ ደግሞ አላህ 71 ልጅ የረዘቃቸው ትልቅ ሸህ ባለሀብት ማን ናቸው? ምላሻችሁን 9282 KM ን አስቀድማችሁ ላኩልን።
የመጀመሪያው ምዕራፍን እንግዲህ በዚሁ የምናጠናቅቅ ይሆናል። ማሜ፣ በምሽቱ በርካታ ሀሳብ እና ቁም ነገሮች ተነስቷል። ምናልባት በዚህ ጉዳይ ላይ ይህ ነገር በቅጡ አልተዳሰሰም፣ ይህን ነገር ማወቅ እንፈልጋለን፣ ይህንን ብታክሉበት የምትሉት ካለ በ9282 ላይ KM ን አስቀድማችሁ ሀሳባችሁን ብትሰጡን፣ ኸሚስ ምሽትን ማለት ነው። ሀሳባችሁን ብትሰጡን፣ እንደዚህ አይነት ነገር ቢሆን የምትሉት ነገር ካለ፣ ኡስታዝ መጠየቅ ያለባቸው ነገሮች ወይም ደግሞ በዚህ መንገድ ይሄ ሀሳብ ቢዳሰስ የምትሉት ጉዳይ ካለ በ9282 ላይ KM ን አስቀድማችሁ ሀሳባችሁን እንድታካፍሉን እንጠይቃለን።
መርሐባ ሸህ፣ ዱዓ እናድርግና ፕሮግራማችን የመጀመሪያው ምዕራፍ እንግዲህ
ቡናችንን ጠጥተን ወይም
ተማም።
الحمد لله رب العالمين، والصلاة والسلام على رسول الله. ولك الحمد بالإيمان ولك الحمد بالقرآن ولك الحمد بالإخوان ولك الحمد بكل نعمة أنعمت بها علينا في قديم أو حديث أو سر أو علانية أو خاصة أو عامة. لك الحمد حتى ترضى، لك الحمد إذا رضيت يا رب العالمين يا أرحم الراحمين. سلمنا مع السالمين، نجنا مع الناجين. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك إنك أنت الوهاب. اللهم اشف مرضانا ومرضى المسلمين، ارحم موتانا وموتى المسلمين، اقض حوائجنا وحوائج المسلمين. اللهم آمنا وأمن بلادنا وبلاد المسلمين يا رب العالمين. سلمنا مع السالمين، نجنا مع الناجين، ولا تهلكنا مع القوم الهالكين. بحق سبحان ربك رب العزة عما يصفون وسلام على المرسلين، الحمد لله رب العالمين.
ክቡራትና ክቡራን ተመልካቾቻችን ተመልሰን እንመጣለን። በምዕራፍ ሁለቱ መሰናዷችን ባለፈው ሳምንት ያነሳነውን ከአንድ በላይ ጋብቻ ፈተና ወይስ እድል፣ ይህንኑ ርዕሰ ጉዳይ እህቶች እዚህ ቀርበው ሀሳብ ይሰጡበታል። እንዳያመልጣችሁ፣ አብራችሁን ቆዩ።